ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት መድረካችን ነው። በዛሬ የውይይት መርሃ ግብራችን በቅድመ ምርጫ ሂደት ትኩረት ሊሰጣቸው በሚገባቸው ጉዳዮች ዙሪያ የሚደረግ ውይይት ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ ስቱዲዮ ጋብዘናል። እዚህ አጠገቤ ወይዘሪት ሶሊያና ሽመልስ ከኢትዮጵያ ብሔራዊ ምርጫ ቦርድ፣ መሀል ላይ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቤ ሕግ፣ እንዲሁም አቶ ብርሃኑ ታዬ የሕግ ባለሙያ። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ በርዕሱ ላይ ለማስተዋወቅ እንደሞከርኩት በዋና ትኩረታችን የ2012 ምርጫን ተከትሎ የቅድመ ምርጫ ሂደት ላይ ትኩረት የምናደርግ ይሆናል። ለመንደርደሪያ ያህል እስቲ ብሔራዊ የምርጫ ቦርድ በአሁኑ ወቅት አጠቃላይ ያለውን የምርጫ ሂደት በምን ደረጃ እያስኬደ ይገኛል የሚለውን ከሶሊያና እንጀምራለን።
በቅርቡ እንግዲህ ይፋ ያደረግነው አንደኛው ትልቁ ነገር የጊዜ ሰሌዳ፣ የምርጫ ጊዜ ሰሌዳ ወይም electoral calendar የምንለውን ይፋ ማድረግ ነው። እንግዲህ ትልቁ እስካሁን ካሉት ከንዑስ ስራዎች በጣም በተደጋጋሚ ሲጠየቁ የነበሩ ጥያቄዎች መካከል አንደኛው ምርጫው የሚካሄድበት ጊዜ ምን ይመስላል፣ ዝግጅት መደረግ ያለባቸው ጉዳዮች ላይ ዝግጅት ለማድረግ ጊዜ ሰሌዳው መቼ እንደሆነ መሆኑን ማወቅ ያስፈልጋል የሚል ነው። ስለዚህ እሱ ጊዜ ሰሌዳውና ምርጫው የሚካሄደው ነሐሴ 10 መሆኑን፣ ግን ከነሐሴ 10 በፊትና ከዛ በኋላ የሚሰሩ፣ ቅድመ የሚሰሩ ዋና ዋና፣ ሁሉም በጣም ብዙ ዝርዝር ስራዎች አሉ የምርጫ ስራ ላይ። ነገር ግን ዋና ዋና የሚባሉት ቀናት ምን ምንድን ናቸው የሚለውን የመራጮች ምዝገባን፣ የእጩዎች ምዝገባን፣ የድምጽ መስጫ ወረቀት ህትመትን፣ ከድምጽ መስጫ ወረቀት ህትመት ከተከትሎ ደግሞ የድምጽ መስጫ ቀንን፣ ከድምጽ መስጫ ቀን በኋላ የውጤት ሂደትን አስመልክቶ ውጤት የምናሳውቅበትን መንገድ፣ በእነዚህ ሁላ በእያንዳንዳቸው ሂደቶች ላይ ደግሞ ቅሬታዎች ወይም አቤቱታዎች ካሉ አቤቱታዎች ማቅረቢያ ጊዜዎች ላይ እያንዳንዳቸው ለእጩዎች ምዝገባ የአቤቱታ ጊዜ ከመቼ እስከ መቼ እንደሆነ፣ ለመራጮች ምዝገባ የአቤቱታ ጊዜ እስከ መቼ እስከ መቼ እንደሆነ፣ በአጠቃላይ ሁለት ነው እንግዲህ ትልቁ ምርጫው። አንደኛው የምርጫ calendar አለ። ሁለተኛው ከእሱ ጋር ተያይዞ የሚመጡ ቅሬታዎችን የሚፈቱበት የ dispute resolution የምንለው ግጭት አፈታቱ በህግ ላይ የተቀመጠው በ calendar ውስጥ መታየት ስላለበት እነሱን በሚያሳይ መልኩ አድርገን ነው የ calendar ኡን ይፋ ያደረግነው። እንግዲህ calendar ኡ ይፋ ከመሆኑ ጋር ተያይዞ ጋር በውይይት ላይ ያለ ነገር ነው። የመጨረሻ የሚባል ይሄኛው ነው የሚባል አይደለም። የተለያዩ ሀሳቦች ከሚመለከታቸው አካላት፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራት፣ ከሌሎችም ደግሞ በጉዳዩ ላይ ከሚመለከታቸው ኤጀንሲዎች ጋር ውይይት አድርገናል። ግብአቶቹ የወሰድናቸው አሉ። የተለያዩ አስተያየቶች ተሰጥተዋል። ብዙ የታወቁ ናቸው እነሱ በሚዲያም በማህበረሰብም በማህበረሰቡ በኩልም በሚመለከታቸው አካላት በኩልም አስተያየት ተሰጥተዋል። እነሱ አስተያየቶች የተሰበሰቡ ነው። በቦርዱም በኩል ለምሳሌ በተለይ ከሚነሱ ነገሮች መካከል አንደኛው የሆነው በክረምት የመካሄዱ ምርጫው አስቸጋሪ ነው የሚያደርገው የሚባለው ተደጋጋሚ የተነሳውን አስመልክቶ ደግሞ የተወሰኑ ምላሾችን፣ ያው ክረምት መሆኑን ቦርዱም ስለሚያውቅ ክረምቱን አስመልክቶ በተለይ ደግሞ ትልቅ የሎጂስቲክስ ጫና ራሱ የኢትዮጵያ ብሔራዊ ምርጫ ቦርድ ላይ ያመጣበትም ቢሆን እንዴት በዛ ቀን ተወሰነ የሚለውን ነገርም ለማሳየት ሞክረናል። ከህገ መንግስቱ ላይ ከተቀመጠው ጊዜ ገደብ ቀድሞ ምርጫውን ማካሄድ ስለሚገባና ከዚህ በፊት እንደተለመደው ደግሞ ግንቦት ላይ ለማድረግ በጣም እጅግ በጣም ብዙ minimum standard የሚባሉ እነዚህ ጉዳዮች ካልተፈጸሙ በስተቀረ የተሻለ ምርጫ ማካሄድ አንችልም የምንላቸውን ጉዳዮች ደግሞ እነሱ ከአንድ አመት ከምናምን ጀምረን ስንሰራባቸው የነበሩትን እነሱን ጨርሰን መምጣት ስላለብን በሁለቱ መካከል ያለ በህግ በኩል የህግ ጥሰት የማያስከትል ነገር ግን ደግሞ መጠናቀቅ ያለባቸውን ነገሮች አጠናቆ ለመምጣት የሚረዳ የጊዜ ገደብ በቦርዱ በኩል ታስቦበት እንደሆነና እንዲሁ ዝም ተብሎ ነሐሴ ላይ፣ ምክንያቱም አንዳንድ ሰዎች ኢትዮጵያ ውስጥ የሚኖር ሰው እንዴት ነሐሴ ላይ እንዲላል ይላሉ። የ technical ጉዳዮቹን ዝርዝር ጉዳዮቹን ግን ስናይ ነሐሴ ላይ መወሰን በተለይ ከፍተኛ ጫና የሚያመጣው የቦርዱ ሎጂስቲክስ ስራ ላይ ነው። ከዚህ በፊትም እንዳለው ያው ወደን የገባንበት አይደለም። በተቻለ መጠን በሱ መካከል አመጣጥኖ ለመሄድ ሙከራ ተደርጓል። ከዛ ፊት የሚደረጉ ተግባራት ላይ ግን ዘመቻዎችም ሆኑ የዘመቻ ጊዜም የመራጮች ምዝገባም የእጩዎች ምዝገባም የመሳሰሉትም ጊዜዎች ምርጫው ከሚደረግበት ጊዜ ትንሽ ቀደም ብሎ ስለሚከናወኑ ቀደም ካለው ክረምቱን ከመግባቱ በፊት ባለው ጊዜ ውስጥ የሚከናወኑ ናቸውና ዋና ዋናዎቹ እነዚህ ናቸው። በእኛ በኩል ግን ሌሎች ተጨማሪ ስራዎችንም እየሰራ ነው። የምርጫ ጣቢያዎችን ማደራጀትን አስመልክቶ መረጃዎቻችንን ማሰባሰብ ላይ በደንብ እየሰራን ነው። የምርጫ ጣቢያዎች ያሉባቸው ቦታዎች የተወሰኑ ከተሞች ላይ በ GPS፣ ሌሎች ቦታዎች ላይ ደግሞ ዝርዝር ያሉበትን ቦታ የሚያሳይ የትራንስፖርት እቅድ፣ ከትራንስፖርት ጋር ተያይዞ የአየር ሁኔታን አስመልክቶ ከ Central Statistics Agency ደግሞ የተለያዩ data ዎችን መሰብሰብ የመሳሰሉት ነገሮች የሚባሉትን ስራዎች በእኛ በኩል ማስኬድ ያለብንን ነገር እያስኬድን ነው። ግን ግብአቶቹ እንዳለ በቀኑ ላይ በእያንዳንዳቸው በድምጽ መስጫ ቀኑ ብቻ ሳይሆን፣ ምርጫ ማለት ድምጽ መስጫ ቀን አይደለም። ድምጽ መስጫ ቀን ሰው ሄዶ ድምጽ የሚሰጥበት ብቻ ነው። ከዛ ቀድሞ ያሉት ተግባራት ላይም የሚሰጡ comment ኦችን እየሰበሰብን ነው። በቅርቡ ደግሞ ያ የማህበረሰቡ ግብአት የሚመለከታቸው ግብአት ተካቶ የመጨረሻ ጊዜ ሰሌዳ ብሎ ቦርዱ የሚያስበውን የሚያሳውቅበት ይሆናል ማለት ነው።
ጥሩ። ስለዚህ ምናልባት እንደ መነሻ ያው በቅድመ ምርጫ ወቅት ምን ምን ተግባራት እንደሚከናወኑ ይታወቃል። የጊዜው ጉዳይ ነው። በዚህ በዚህ ጊዜ እንደመባሉ ነው። ምናልባት ለእናንተ ደግሞ የማቀርበው የዚህ ቅድመ ምርጫ የምንለው ከአጠቃላይ የምርጫ ሂደት ምን አይነት ተግባራት የሚከናወኑባቸው ነው የሚለውን እንዲሁ ለግንዛቤ ያህል እናነሳለን። እስቲ ዳንኤል።
እሺ፣ አመሰግናለሁ። ሶሊያናም ቅድም እንዳስቀመጠችው የምርጫ ሂደት ማለት ለሶስት ተከፍሎ መታየት ይችላል። የቅድመ ምርጫ፣ የምርጫ ቀንና ከድህረ ምርጫ period ተብሎ ሊከፋፈል ይችላል ወይ ወቅት። በምርጫ ሂደት ውስጥ ትልቁ የሚባለው የስራ የሚከናወንበት እና ምናልባት የምርጫውንም ስኬታማነት በትክክልም ዲሞክራሲያዊ፣ ነፃና ፍትሐዊ የሆነ ምርጫ ተካሂዶ በትክክለኛው መንገድ መራጩ ተመራጩ ፓርቲ ታውቆ በትክክል መንግስት መስርቶ ሀገርን የማሻገር እንትንን የሚወስነው major የሚባሉ ትልልቅ ተግባራቶች የሚከናወኑት በቅድመ ምርጫ ወቅት ነው። በተለይም ደግሞ የፖለቲካ ሽግግር ላይ ባሉ ሀገራት፣ transition politics የሚባል ውስጥ የቅድመ ምርጫ ስራዎች በጣም ከባድ፣ በጣም በጥንቃቄ መሰራት ያለባቸውና በትክክል ትክክለኛ ሆኖ መገኘት ብቻ ሳይሆን ትክክለኝነቱን ለሕዝብም ሊያሳይ በሚችል እና የሕዝብንም perception በዛ መልኩ እንትን influence ተጽዕኖ ሊያሳድር በሚችል መልኩ መደረግ ያለበት በጣም አድካሚ ስራ ነው። ቅድመ ምርጫ እንትን ውስጥ period ውስጥ የሚደረጉ ዋና ዋና ተግባራቶች እንትን ለማድረግ መጀመሪያ ከማን ከማን ምን ይጠበቃል የሚለውን ከፋፍሎ ማየት አስፈላጊ ነው። ምናልባት ትልቁና ዋነኛው stakeholder የሚሆነው ኃላፊነት ያለበት አካል ምርጫ ቦርድ ነው። ምርጫ ቦርድ ምን ይጠበቅበታል? የፖለቲካ ፓርቲዎች ምን ይጠበቅባቸዋል? ተፎካካሪ የፖለቲካ ፓርቲዎች ማለት ከሁለቱም side ያሉት፣ ሌሎች ባለድርሻ አካላቶች አሉ። Observers፣ ታዛቢዎች፣ ምርጫ civic education የሚሰጡት። ታዛቢ ሲባል እንግዲህ ከሀገር ውስጥም ከሀገር ውጭም የምርጫ ስነ ምግባር ህጉን ጨምሮ ሌሎችም የምርጫ ጋር ተያይዘው ያሉ ህጎች ላይ የትምህርት ማህበረሰቡን የግንዛቤ ደረጃ ከፍ የማድረግና በዛ ደረጃ እንዲደረጉ የማድረግን እንትን የሚያስተምሩ አካላት፣ ከነዚህ ሁሉ የሚጠበቁ የተለያዩ ተግባራትና ድርጊቶች አሉ። ለምሳሌ ከምርጫ ቦርድ የመጀመሪያውና ትልቁ እንደተባለውም schedule ኡን ማዘጋጀት ነው። ምን መቼ ይደረጋል የሚለው already final ይሁን tentative ብቻ ቅርብ ጊዜ አሳውቋል። ምናልባት የሚቀያየሩ እንትኖች ሊኖሩ ይችላሉ፣ እርግጠኛ አይደለሁም። ከሱ ባሻገር የሎጂስቲክስ ዝግጅቶች ማድረግ አለባቸው። የምርጫ አዋጁን ለማስፈጸም የሚጠበቅባቸውን ዝርዝር የሆኑ መመሪያዎችን በጣም ብዙ እያንዳንዱ ነገር ላይ ሊባል በሚችል ደረጃ የ legal framework ኡን ስራ መጨረስ አለባቸው። ከዛ ውጭ ያለው የምዝገባውን ማስፈጸም የሚባሉትን መራጩን ምዝገባ፣ ተመራጩን ተወካዮቹን ምዝገባ፣ የታዛቢዎችን ምዝገባ፣ ይሄንን ሁሉ ከምርጫ ቦርድ የሚጠበቁ እንትኖች አሉ። ይሄንን ሲያደርግ እንግዲህ basic የሚባሉትን የምርጫን ነጻነትና fairness ፍትሐዊነት ባረጋገጠ መልኩና መርህን። ሌላኛው ከፖለቲካ ፓርቲዎች ምን ይጠበቃል? የፖለቲካ ፓርቲዎች ለምርጫ ለመወዳደር ሲሄዱ ቀጥተኛ አይደለም፣ ዝም ብለህ አይደለም ለምርጫ ለመወዳደር የምትሄደው። ከዛ በፊት የሚጠበቅባቸው ብዙ ነገሮች አሉ፣ ከምዝገባ ጀምሮ።
እነሱም በዝርዝር እናያቸዋለን።
አዎ፣ ከዛ ጋር ተያይዞ መብቶች፣ ግዴታዎች አሏቸው። ከሚዲያ አጠቃቀም ምን ማድረግ አለባቸው፣ ምን ማድረግ የለባቸውም፣ ህጉ በዝርዝር የሚያስቀምጣቸው ነገሮች አሉ። ሌሎቹም እንደዛው ታዛቢዎችም ቀድሞ መስራት ያለባቸው ነገሮች አሉና እንዳልኩት የምርጫውን ውጤት በምርጫው ቀንም የሚሆነውን ከምርጫው ድህረ ምርጫም ያለውን የምርጫውን ውጤት ወደ ተሻለ በትክክልም ሊያሻግር የሚችል ውጤት እንዲመጣ ድህረ ምርጫ ቅድመ ምርጫ የሚደረጉት እነዚህ ዋና ዋና ተግባራቶችና ይሄንን የመፈጸም ግዴታ ያለባቸው ባለድርሻ አካላት ግዴታቸውን እና ማድረግ ያለባቸው ነገር የሚወጡበት መንገድ ወሳኝ ይሆናል ማለት
ጥሩ።
ዳንኤል አብዛኛውን ብሏቸዋል። ለመግቢያ የሚያገለግሉትን የምጨምረው ነጥብ ቢኖር አንደኛ እሱም ዳንኤል እንዳለው አብዛኛው ስራ ያለው ቅድመ ምርጫ ላይ ነው። ከዛ በኋላ ማስፈጸም ነው የሚሆነው እና ቅድመ ምርጫ ላይ ከሚሰሩት ለምርጫው ሂደት የሚያስፈልጉትን ስራዎች ከመስራት በተጨማሪ ወደ violence የሚወስዱ ነገሮች አሉ። ታሪክም የልምዶችም የአካባቢያችንም የሀገራችን የሚያሳዩን በተለይኛ ምርጫ ቦርድም አዲስ ነው የተቋቋመው፣ ህጉም አዲስ ነው። አዳዲስ ፓርቲዎችም ወደ ሀገር ተጋብዘው ገብተዋል እና ልክ እንደ ሽግግር ወቅት ነው ማየት ያለብን እና ወደ ግጭት የሚመሩ ነገሮች ሊመጡ እንደሚችሉ መጠበቅ አለብን። ስለዚህ የጸጥታ ተቋሞቻችን 97 ላይ የተሰጠው ምክንያት በሌላ ምክንያት ወይም ከጦር መሳሪያ ውጭ ባሉ ምክንያቶች ሰልፍ ለመበተን የሚያስችል ስልጠናም አቅምም አልነበረም የሚል ነው። እነዚህ ላይ መስራት ያስፈልገናል። የግጭት ማፈታት ስርዓቶቻችን ከተለመደው የቅሬታ ሰሚና ሌላው በተጨማሪ ወደ violence ቢሄድ ምን ማድረግ አለብን የሚሉትን ከአሁኑ መዘጋጀት ያለብን ይመስለኛል። በተለይ ደግሞ የቅስቀሳ style ኦቻችን ወይም መንገዶቻችንን በምናይበት ሰዓት አሁንም ወደ ግጭት ሊመሩ የሚችሉ ነገሮች ይስተዋላሉ። እዚህም እዛም በማወቅም ባለማወቅም ይሆንና አብዛኞቹ ግጭቶች ሲታዩ በሶስት ምክንያት ላይ ይመሰረታሉ። አንደኛው ውጤት ያለመቀበል ወይም ለመቀበል ፈቃደኛ ያለመሆን፣ በሁለቱም በመንግስትም ይሁን በተቀናቃኞቹ በኩል ውጤት ያለመቀበል አለ። ሁለተኛውና ትልቁ ደግሞ ቅድመ ምርጫ የሚደረጉ ቅስቀሳዎች እነሱ ለድህረ ምርጫ ለሚነሱ ግጭቶች መንስኤ ይሆናሉ እና በሶስተኛ ደረጃ ደግሞ የሚታዩት ምንድን ናቸው? እነዚህ የተቋማት ላይ እምነት እንዳይኖር ማድረግ ወይም እምነት ማጣት ናቸው። እና እሰማለሁ አሁን በቅርብም ምርጫ ቦርድ አዲስ ነው፣ ብዙ ነገር እየሰራ እንደሆነ የምናየው ነው። ግን ምርጫ ቦርዱ ላይ እምነት እንዳይኖር የሚያደርጉ አነጋገሮችን ካሁኑ መታረም አለባቸው። በየጊዜው ፍርድ ቤት ላይ እምነት እንዳይኖሩ የሚያደርጉ መታመን አለባቸው። ጸጥታ አካላት ላይ እምነት እንዳይኖር የሚያደርጉ ንግግሮችን ካሁኑ መታረም አለባቸው። ሌላውን በዝርዝር እናየዋለን።
ጥሩ፣ እንግዲህ ምናልባት በዚህ በቅድመ ምርጫ ወቅት ምን ሊያጋጥሙ የሚችሉ ችግሮች አሉ የሚለውን አቶ ብርሃኑ እንደ መንደርደሪያ አንስቶታል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ አለ 1162/2011። የብሔራዊ ምርጫ ቦርድ፣ የኢትዮጵያ ብሔራዊ ምርጫ ቦርድም እንደ አዲስ ነው
የተቋቋመው።
አዎ። ስለዚህ አሁን በዋናነት ምርጫውን ስናስብ ይሄን አዋጅም ለመመልከት ሞክሬያለሁ። በአብዛኛው ምርጫውን ሰላማዊ ከማድረግ አንጻር መሰረት ሊጣሉ የሚገቡ ነገሮች ላይ ትኩረት ያደርጋል። ስለዚህ ደጋግሞ ያንን የሚያነሳበት ሁኔታ አለና ከዛ አንጻር እናንተ አሁን ምርጫውን ለማካሄድ የሚያስችል ሰላማዊ የሆነ አሁን የምናነሳቸውን አይነት ችግሮች በዝርዝርም የምናነሳቸውን ችግሮች ከወዲሁ ለመቋቋም የሚያስችል ምን አይነት ዝግጅት አለ?
ቅድመ ምርጫን አስመልክቶ እንግዲህ ያው መነሻችን ህጉ ነው። ህግ እንዴት አንድ ምርጫ ሲፈጸም መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ነገር ህጉ ላይ እንዳልከው 1162 በተለይ በጣም በዝርዝር ያስቀምጣል። ፓርቲ ማድረግ ያለበት ምንድን ነው፣ የሌለበት ምንድን ነው፣ ቦርዱ ማድረግ የሚችለው ምንድን ነው፣ የማይችለው ምንድን ነው፣ ሚዲያ ማድረግ የሚችለው ምንድን ነው፣ የማይችለው ምንድን ነው፣ ግለሰቦች ማድረግ የሚችሉት ምንድን ነው፣ የማይችሉት ምንድን ነው እያለ በጣም ዝርዝር የሆኑ እነዚህ የምርጫ ጋር የተገናኙ ጥሰቶች እንዳይኖሩ፣ electoral offense ኦች እንዳይኖሩ፣ ከምርጫ ጋር የተገናኘ ምርጫ በተፈጥሮ ከሌሎች ጉዳዮች በተለየ በጣም regulated ስርዓት ነው። በደንብ ቁጥጥር ይበዛበታል። ቁጥጥር የሚበዛበት ምክንያት ያው ውድድር ስለሆነ competition ደግሞ በራሱ ውድድሮች በራሳቸው የሚፈጥሯቸው ስሜታዊነት፣ መፎካከር የመሳሰሉት ነገሮች ስላሉበት በማንኛውም በሰላማዊ ሁኔታ የሚደረጉ ምርጫዎች ሳይቀር በደንብ በጣም በዝርዝር regulated ናቸው። ህጉም እሱን ነው የሚያስቀምጠው። አገሪቱ ውስጥ ያለው ሁኔታ ሰላማዊ፣ ከዚህ በፊት የነበሩ ልምዶቻችን እንደሚያሳዩት ሰላማዊ የሆኑ ብዙ ግጭት ያልነበረባቸው ምርጫዎችም ተካሂደዋል። ግጭት የነበረባቸው ምርጫዎችም ተካሂደዋል። በሁለቱም ጊዜ ግን ዋናው ሁሉም እያንዳንዱ ነገር regulate ይደረጋል። ምክንያቱም አንዷ ጥሰት ለሌላው ምላሽ ሊሰጥ ስለሚፈልግ ሌላኛው እንደዛ እያለ ወደ ታች ስለሚወርድ ማለት ነው። ስለዚህ በአጠቃላይ ህጉ ያንን ነው የሚያስቀምጠው። በቦርዱ በኩል ራሱ ቦርዱ ማድረግ ያለበትን ነገር ብቻ በማድረግ አንደኛው ሰላማዊ የሚያደርገው እሱን ነው። አግባብ ያልሆነ ነገር ከህግ ከተሰጠው ስልጣን ውጪ regulate ማድረግ የማይችለው ነገር ውስጥ ገብቶ እርምጃዎችን የሚወስድ ከሆነ ለእሱ ተቃውሞ ፖለቲካ ፓርቲዎች ሊሆን ይችላሉ፣ ማህበረሰብ ሊሆን ይችላል፣ የተለያዩ አካላት ሊሆን ይችላሉ። ቦርዱ ማድረግ ያለበትን ነገር እያደረገ አይደለም ያለው፣ ስለዚህ ይሄ አግባብ አይደለም የሚል ምንም አይነት ወደ ግጭት የሚመራ፣ ወደ ፖለቲካ ላይ እምነት ማጣት፣ mistrust የሚመሩ ነገሮችን ከማድረግ መቆጠብ አለበት። ምንም ጥያቄ የለውም። አንደኛው እሱ ነው። በሱ በኩል ጠንክረን እየሰራ ነው ብለን ነው የምናምነው። በተቻለ መጠን ውሳኔ አሰጣጣችንን transparent በማድረግ፣ ከተለያዩ አካላት ጋር የሚኖሩንም ግንኙነቶች ከፓርቲዎች፣ ከሲቪክ ማህበራት፣ ከመንግስት አካላት ከመሳሰሉት ጋር ያለን ግንኙነት እንዳለ reset አድርገን በተቻለ መጠን ሁሉንም ነገር በህጉና በህግ ላይ በተቀመጠው technicality ዎች መሰረት ብቻ በማከናወን እና ከሁሉም አካላት ጋር የአንዱ ተቆጣጣሪ ሌላኛው ደግሞ ቁጥጥር የሚደረግበት ሳይሆን ድጋፍ የሚሰጠው፣ ነገር ግን ደግሞ በህጉ መግባቡ መሰረት መካሄድ ያለባቸው ጥሰቶች ሲኖሩ ደግሞ እነሱ መስተካከል ያለባቸው የሚሆን አድርገን በተቻለ መጠን ባለፈውም አንድ አመት ከዚህም በኋላ የምንቀጥልበት እሱን reset አድርገን ለመሄድ እየሞከርን ነው። ስለዚህ በዚህ ሂደት ውስጥ የቦርዱን ተአማኒነት በተወሰነ መልኩ ይጨምረዋል። ያ ማለት ደግሞ የተሻለ ተአማኒ ቦርድ አለ ማለት ምርጫው ላይ ያለው እምነትም ስለሚጨምር ወደ ግጭት፣ ቅድመ ምርጫ violence የመሳሰሉት ነገሮች ጋር የመሄድ እድላችን አንደኛው ይቀንሳል። ስለዚህ ከቦርዱ የሚጠበቁትን በህጉ መሰረት መስራት፣ ከህግ ውጭ ያልሆኑ የጥሰቶችን አለማድረግ የመሳሰሉት ነው። ሁለተኛው ሌሎች የሚመለከታቸው አካላት ደግሞ እንዲህ አይነት ነገር ውስጥ ሲገቡ ድጋፍ በመስጠት ወይም ደግሞ ማያውቁት ከሆነ፣ የህግ ጥሰት ተፈጽሞ ከሆነ ደግሞ የህግ ጥሰቶችን ማስተካከል የመሳሰሉትን ነገሮች ማድረግ በሁለተኛ ደረጃ የሚሰራው ነገር ነው። እነሱ ግን ደግሞ በተለይ የምርጫ ጊዜው እየቀረበ ሲመጣ እየባሱ ይመጣሉ። አሁን ለምሳሌ በፖለቲካ ፓርቲዎች መካከል የሚቀርቡ ግጭቶችና አቤቱታዎች ብዙ ናቸው። ግን እንደዛም ሆኖ በቦርዱ ደረጃ manage ሊደረጉ የሚችሉ ናቸው። የፖለቲካ የምረጡኝ ዘመቻ ከተጀመረ በኋላ ግን እያንዳንዱ ጉዳይ ላይ በሀገሪቱ ውስጥ በተለይ በጣም ትልቅ ሀገር ውስጥ የሚደረጉ እያንዳንዱ ጉዳዮችን ቦርዱ እየሄደ regulate አድርጎ እገሌ ይሄንን አድርግ፣ ይሄንን አታርግ፣ ይሄኛው ማለት አይችልም። ስለዚህ እሱ አቅሙን በደንብ ሰፋ አድርጎ ከመንግስት አካላትም ጋር ትብብር የሚያደርግበትን፣ በዘመቻ ወቅት የሚደረጉ የምርጫ ህግ ጥሰቶች ካሉ ቶሎ መረጃ ማግኘት የሚቻልበትን መንገድ፣ ከዛም ቀጥሎ ደግሞ ቶሎ በተለይ ደግሞ በሌላኛው በኩልም ደግሞ ፖለቲካ ፓርቲዎች ለመሰብሰብ፣ ሀሳባቸውን ለመግለጽ፣ ከማህበረሰቡ ከመራጮቻቸው ጋር ለመገናኘት የሚያደርጉትም ጥረት የሚያሰናክልም ነገር ቢፈጠር እሱም እንደገና ወደ ግጭት መሄዱ ስለማይቀር እንደዚህ አይነት መሰናክሎች በሚኖሩበት ወቅት ቦርዱ የሚሰጣቸው ድጋፎች በጣም ፈጣን እንዲሆኑና እሱ ላይ መሰረት አድርጎ ደግሞ ከተለያዩ አካባቢዎች መረጃዎችን ቶሎ ቶሎ ማግኘት የሚችልበትን መንገድ ዲዛይን እናደርጋለን ብለን አስበናል። በሁለት ደረጃ ነው ያየነው። አንደኛው በትክክልም ከማህበረሰብ ጀምሮ የጆክ ብለን የምንለው የጋራ የሆነ የምርጫን አስመልክቶ የሚያስፈጽሙ አካላት ያሉባቸውን ኮሚቴ አድርጎ ከታች ጀምሮ እስከ ፌዴራል ደረጃ ድረስ ሁሉም አካላት መረጃ ሲኖራቸው መረጃቸውን ለሚከተለው በራሳቸው መፍታት የሚችሉትን በራሳቸው እየፈቱ፣ ትንሽ ሲዳማ ላይ የተሞከረ፣ ህዝበ ውሳኔ ላይ የሞከርነው ነገር ነው። በቀበሌ ደረጃ መፈታት የሚችሉትን ነገሮች በአስፈጻሚዎች ደረጃ፣ ማህበረሰቡ ደረጃ መፍታት የሚችሉትን በዛ፣ ካልተፈታ ከፍ እያለ እንደዛ እንደዛ እያለ የሚሄድበትን በዞን ደረጃ እየመጣ እንደዛ አይነት ነገሮች ነበሩና እሱን ማድረግ የሚቻልበትን በእኛ በኩል አንድ ጥናትም ተደርጓል። እሱ ላይ መሰረት አድርገን ዲዛይን እያደረግነው ያለነው መዋቅር አለ ብለን እናስባለን። ይህ እንግዲህ በጊዜያዊነት ሁሉም የሚመለከታቸው አካላት በየደረጃው እየተገናኙ የምርጫ ሂደቱን ሰላማዊ ለማድረግ፣ የመረጃ flow ውን ለማስተካከል፣ አንዳንድ ስህተቶች ከተፈጠሩ ደግሞ ቶሎ ብሎ ለእነሱ እርምት እርምጃ የሚወሰድበትን መንገድ ለመውሰድ ነው። እሱ አንደኛው የምርጫ ጊዜ የተቃረበ በመጣ ቁጥር የሚደረጉ በተለይ ዘመቻዎቹ የተጧጧፉ መጥተው ወደ ምርጫው ጊዜ ሲደርስ ድረስ ያለ ነው። ከዛ ውጪ ደግሞ በእነዚህ በጣም በዘመናዊ መልኩ ያሉት ለመቆጣጠር የሚያስቸግሩት ማህበረሰብ ሚዲያ የመሳሰሉትን ነገሮች አስመልክቶ ደግሞ በቦርዱ በኩል fact ቶሎ መረጃ መስጠት፣ የተበላሹ፣ ስህተተኛ የሆኑ፣ ትክክለኛ ያልሆኑ መረጃዎች ተሰራጭተው ወደ ግጭትና ወደ violence ከመድረሳቸው በፊት ቶሎ ቶሎ ምላሾችን መስጠትና fact ኦችን ማስተካከል፣ እንደዚህ እንደዚህ አይነት ነገሮችን በሌላ በኩል ለማድረግ እየሞከርን ነው። ያው ነገር ግን በአጠቃላይ እኛ የምንረዳው የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ ተቋም ነው። ከተቋቋመ ዓመት ከምናምኑ ነው። አቅሙ ያን ያህል ጠንካራ አይደለም። ከዚህ በፊት ከነበሩ አሰራሮችም አንጻር አዳዲስ ደግሞ ተግዳሮቶች መጥተዋል። አሁን የ social media ተግዳሮት አዲስ ነው። የኢንተርኔት ተግዳሮት አዲስ ነው። በተቻለ መጠን በፖለቲካ ፓርቲዎች መካከል ያለው ውድድር በጣም የተወሳሰበ ነው። በተለያዩ ተፈጥሮዎች አሏቸው። በክልል ደረጃ ሌላ አይነት ነው፣ በፌዴራል ደረጃ ሌላ አይነት የመሳሰሉት ነገሮች አሉና እነዚህን ሁላ በአንድ ጊዜ አይቶ እነዚህን ሁላ ጉዳዮች በተለያዩ ቦታዎች ላይ regulate አድርጎ ተቆጣጥሮ የሚያስፈጽም ተቋም ነው ብሎ ማለት ያስቸግራል። ለዛም ነው የብዙ የሚመለከታቸው አካላት የቦርዱ ብቻ ሳይሆን የየራሳቸውም ኃላፊነታቸውን እያንዳንዳቸው ካልወሰዱ በስተቀረ በአንድ ተቋም ብቻ፣ ለዛውም አቅሙ በጣም ደካማ በሆነ ተቋም ተቆጣጥሮ የሚቻል ነገር አይደለም። ግን እንደዛም ሆኖ ያሰብናቸው በየደረጃው መረጃዎችን አስመልክቶ፣ የምርጫ አፈጻጸሙን ሂደትን አስመልክቶ ከየስር ጀምሮ እስከ ላይ ድረስ መሳተፍ ያለባቸውን የማህበረሰብ ክፍሎች፣ የባለድርሻ አካላት፣ የመንግስት አካላት የሚያሳትፉ ነገሮችን ለማድረግ እየሞከርን ነው።
እየሄድንበት ያለው ፍጥነት፣ የህጉ ስፋት፣ የፖለቲካ ፓርቲዎቹ ቁጥርም፣ አሁን ደግሞ ግልጽ እውነተኛና ዲሞክራቲክ የሆነ ምርጫ ለማድረግ ከምን ጊዜውም በላይ መልካም አጋጣሚ ተፈጥሯል የሚባልበት ወቅት ከመሆኑ አንጻር የብሔራዊ ምርጫ ቦርዱ እንቅስቃሴና መሬት ላይ ያለው ነገር የተጣጣመ ነው የሚለውንም በኋላ ላይ address እናደርገዋለን። እስቲ በዋናነት የስጋት የጸጥታ ወይም ይህ ምርጫ ሰላማዊ ለማድረግ እንደ challenge ሊነሱ፣ ለምሳሌ ከፓርቲዎች ምዝገባ መነሳት እንችላለን። አሁን ፓርቲዎች ራሳቸው ሲመዘገቡ ለምርጫውን ብቁ ቢሆኑ በህጉ መሰረት እጩዎቻቸውን ሲያስመዘግቡ ሊነሱ የሚችሉ ጉዳዮች አሉና ከዛ አንጻር ምን አይነት ስጋቶች አሉ? የስጋቶቹ ምንጮች ምንድን ናቸው? በምንስ መልኩ ነው ልንፈታቸው የሚገቡ የሚለውን አብረን እያያዘን እንሄዳለን። እስቲ አቶ ብርሃኑ።
እሺ፣ እኔ አሁን ከማያቸው ባለፈው ቅድም ከጀማመርኳቸው ስናይ ለ violence ወይ ደግሞ ለግጭት መነሻ የሚሆኑ ነገሮች እንዳሉ ሆነው መጀመሪያ ከፓርቲዎቹ ምን ይጠበቃል የሚለውንም ጓደኛዬም ሶሊያናም አንስተውታል። የመጀመሪያው ደረጃ ከዜግነት ጀምረ የተከለከሉ የምንላቸው ሰዎች አሉ። ዜግነትን ይጨምራል። የአእምሮ፣ የጤና፣ የፍርድ እና የሕግ ክልከላ ያለባቸውና እድሜያቸው ለምርጫ ያልደረሰ እነዚህ ሰዎች ውጭ ያሉት ማንኛውም ኢትዮጵያዊ በህገ መንግስቱ እንደተሰጠው መምረጥም መመረጥም ይችላል። ነገር ግን ሊያሟሉ የሚገባቸው criteria ዎች አሉ፣ በአዋጁ የተቀመጡ ማለት ነው። በክልል ደረጃ የሚዋቀር ከሆነ በክልል ደረጃ ሊያሰባስብና ሊመዘገብ የሚገባቸው የደጋፊዎች ብዛት አሉ። በአገር አቀፍ ደረጃ ከሆነ ደግሞ በተለያዩ ክልሎች ውስጥ ደጋፊዎች ሊኖሩት እንደሚገባና እነዛንም ስርዓቱን ጠብቆ ማስመዝገብ እንዳለበት በግልጽ ያስቀምጣል። ከዛ ውጭ ጥሰት ሲኖር የፖለቲካ ፓርቲውን እስከ መሰረዝ ወይም ደግሞ ከዛም ሲመለስ ደግሞ እስከ ማገድ የሚደርስ እርምጃዎች በምርጫ ቦርድ ሊወሰድ ይችላል እና አሁን የሚታዩት እንቅስቃሴዎች ግን ይህን የተረዱ አይመስሉም። በየቦታው ማየት እንችላለን። በምርጫ ህጉ መሰረት የፖለቲካ ፓርቲ አባል ባይሆንም አንድን የፖለቲካ ፓርቲ ዓላማ ያራመደ ወይም በዛ ስም የቀሰቀሰ የፓርቲው አባል እንደሆነ ይገመታል። ይህንን የመቃወም ስራ የማን ነው? የፓርቲው ነው። ፓርቲው ይህን ሳያደርግ አብሮት ከሰራ ያ ሰው የፓርቲው አባል እንደሆነ ይገመታል። እና ይህንን የሚጥሱ በርካታ ነገሮች እናያለን። አሁንም ስብሰባ ማካሄድ ሲከለከል ታያለ በየቦታው intolerant የመሆን፣ የመረበሽ፣ ስብሰባዎች ውስጥ ገብቶ በ group ተደራጅቶ የመረበሽ። ይሄ እንግዲህ ስራ በዋነኝነት የምርጫ ቦርድ ቢሆንም ግን የጸጥታ አካላትም ስራ ነው እና ምርጫ ቦርድ አሁን እስከምነው እንግዲህ የጸጥታ አካላትን በቀጥታ ማዘዝ ላይችል ይችላል። ግን በየቦታው ያሉ የጸጥታ አካላት ይህንን ነገር መከላከል የሚችሉበትን ስልጠና ምርጫ ቦርድ መስጠት ያለበት ይመስለኛል ስናያቸው። እና የመጀመሪያው የማየው ነገር ከፖለቲካ ፓርቲዎች አንጻር እነዚህ ህጎች የተከበሩ አይመስሉም። ከሌላው ስናይ ደግሞ ወደ violent የሚሄድና ከአሁኑ ውጤት የመግለጽ ነገርም እሰማለሁ ነው። በህጉ መሰረት እንኳን አሁን ምርጫው ራሱ ተካሂዶ ምርጫ ቦርድ final ውጤት ወይ የመጨረሻ ውጤት ከመግለጹ በፊት ይህንን አሸንፊያለሁ ይህን አግኝቻለሁ አይባልም። አሁን ግን በዚህ ክልል እኔ ነኝ አሸናፊ፣ በዚህ ክልል እኔ ወንበር ይዛለሁ የሚሉ ነገሮች ከአሁኑ እየተነሱ ነው እና እነዚህ ደግሞ ወደፊት ግጭት ሊቀሰቅሱ ከሚችሉ ነገሮች አንዶቹ ናቸው። እንግዲህ ሌሎች ካሉ እንግዲህ ወይ በኋላ መለሳለሁ።
ዳንኤል መጨመረው።
አንድ መታወቅ ያለበት ነገር ምንድን ነው? ምርጫ በባህሪው የ conflict element አለው። በ nature ኡ ምን የፍጭት እንትን አለው። ምክንያቱም ውድድር ነው። ውድድር እንደመሆኑ መጠን የተለያዩ የጥቅም ግጭቶች አሉ ማለት ነው። ምክንያቱም ሁሉም ራሱ አሸናፊ ሆኖ መውጣት ይፈልጋል። እንደዚህ አይነት scenario በሚያጋጥምበት ሁኔታ ወይም ደግሞ እንደዚህ አይነት scenario ባለበት ሁኔታ በባህሪው የ conflict እንትን ነው ማለት ነው። የ conflicting situation ነው ማለት ነው። ምክንያቱም አንዱ የተሻለ ፕሮግራም ያለኝ እኔ ነኝ፣ የዚህን ህዝብ ኢኮኖሚ፣ ማህበራዊ፣ ፖለቲካዊ ጥያቄ የምፈታው እኔ ነኝ ብሎ ሁሉም አንድ ነገር ነው ያለው፣ አንዱን ነገር የራሱ ለማድረግ ነው የሚሄደው ሁሉም፣ which means ከመሰረቱ የግጭት እንትን ያለበት ነው ማለት ነው። ግጭት ሳይሆን የፍጭት፣ conflict የሚባለው እንግሊዝኛ። Conflict ደግሞ በባህሪው ወደ violence፣ ወደ ግጭት የማደግ እንትን አለው፣ ዝንባሌ አለው። ወደ ግጭት ፍጭቱ ወደ ግጭት ወይም ደግሞ conflict ኡ ወደ violence እንዳያድግ መደረግ ያለባቸው ብዙ ነገሮች አሉ። ወይም ደግሞ ይሄ conflict ወደ violence እንዲሸጋገር የሚያደርጋቸው ምክንያቶች ምን ሊሆኑ ይችላሉ የሚለው ጋር ተያይዞ አንዳንድ እንትኖችን ብርሃን ለማንሳት ሞክሯል። Basically የግጭቱ ፍጭቱ ወደ ግጭት እንዲሄድ ቅድም ያልኳቸው stakeholder ኦች አሉ፣ ባለድርሻ አካላት ከምርጫ ቦርዱ ጀምሮ የፖለቲካ ፓርቲዎች፣ ደጋፊዎች፣ አባላት፣ የፖለቲካ ፓርቲዎቹ፣ ማህበረሰቡ በጠቅላላው፣ መንግስት የምትላቸው አካላቶች ይሄ conflicting situation ወደ violence እንዳያድግ የሚጠበቅባቸውን በህግ የተጣለባቸውን እንትኖች ማድረግ አለባቸው። Restrain ለምሳሌ የምርጫ ቦርድ basically እንትኑ arbiter ነው፣ ዳኛ ነው። Almost እዚህ የውድድር እንደ ዳኛ ከዳኛ የሚጠበቀውን እንትኑ መወጣት አለበት። በህግም የተጣለበትን፣ በህግም ባይጣልበት እንኳን higher degree of moral standard ተጠቅሞ፣ ምክንያቱም በባህሪው ራሱ እንዳልኩት ከመነሻውም የፍጭት element ያለበትን ጨዋታ ስለሆነ የሚዳኘው፣ ያንን የሚጠበቅበትን ገለልተኛ የመሆን፣ ነፃ የመሆን፣ timely መረጃዎችን የመስጠት በተቻለው መጠን ማድረግ ብቻም ሳይሆን በስሎም መታየት ግዴታ ይኖርበታል። ያ ምን ያደርጋል ማለት ነው? ተቋሙ ላይ ያለው confidence፣ በሁሉም የባለድርሻ አካላት ተቋሙ ላይ ያላቸው እምነት እየጨመረ ሲሄድ ያ ፍጭት ወደ ግጭት የመሄዱን እንትን ይቀንሰዋል። ሌላኛው ከፖለቲካ ፓርቲዎች ናቸው። ቅድም ሶሊያና እንዳለችው የምርጫ ሂደት ማለት በጣም regulated የሆነ ከፖለቲካ እንቅስቃሴዎች ወይም ደግሞ ከፖለቲካ ድርጊቶች፣ ተግባራቶች እንበለው በጣም regulated የሆነ activity ቢኖር ትልቁ ምርጫ ነው። ምክንያቱም ቅድም እንዳልኩት conflicting situation ውስጥ ስለሚያስገባ ነው። So የፖለቲካ ፓርቲዎችም የሚጠበቅባቸው ነገር በጣም ከፍተኛ ነው። ከፍተኛ ነው ሲባል ዝም ብሎ በ normal ጊዜ ቢደረጉ ችግር የሌላቸው ተግባራቶች ምርጫ ሁኔታ ውስጥ ሲገባ ግን እንደዛ አይደለም። በጣም serious ነው። ለምሳሌ minimum እንትኑ እንደ ደረጃ ነው ማሳየ። የፖለቲካ ፓርቲዎች በአባላቸው፣ በደጋፊያቸው፣ በመሪያቸው የሚደረጉ ምርጫ ሕግን የሚጥሱ ተግባራትን ያለማውገዝ በራሱ ጥፋት ነው። የስነ ምግባሩን ጥሷል ማለት ነው። አላደረገም፣ endorse አላደረገም። ግን endorse ማድረግ ብቻ ሳይሆን ያለማውገዝ በራሱ እንትኑን ይጥሳል። አንድ ሰው ምንም ቢያደርግ ያለማውገዝ ጥፋት ሊሆን አይችልም በ normal situation። ምክንያቱም ለምንድን ነው፣ ምርጫ እንዳልኩት የ conflicting situation ውስጥ ያለ የፖለቲካ ሂደት ስለሆነ ትንንሽ ነገሮች ናቸው ወደ ግጭት የሚሄደው፣ ወደ violence እንዲያድግ የሚያደርጉት። ወደ violence ከሄደ ደግሞ የምርጫ violence እንደ ሌላኛው violence አይደለም። ሀገርም ላይ፣ ሀገረ መንግስትም ላይ፣ after all መንግስት ላይ ብቻ ሳይሆን ሀገረ state ኡም ላይ ትልቅ impact ሊፈጥር የሚችል scenario ውስጥ ስለሚያስገባ ትልቅ ስታንዳርድ ነው የሚጠበቅባቸው። ቅስቀሳም ውስጥ እንደዛው ሲቀሰቅሱ የእነሱን ፕሮግራም promote ከማድረግ፣ ራሳቸውን ለህዝቡ ከመሸጥ ያለፈ ለግጭት ማነሳሳት አይደለም፣ ለግጭት ሊያነሳሱ የሚችሉ ንግግሮችን በራሱ ማድረግ በጣም አደገኛ የሆነ consequence ስላለው እንዳልኩት የሚጠበቅባቸው moral standard ይሄ ዝም ብሎ የብልጣብልጥነት አለ፣ በህግ ይሄ ነገር ተከልክሏል አልተከለከለም ብቻ አይደለም መሆን ያለበት። Higher degree of moral standard ነው የሚጠበቅባቸው። ለምሳሌ ካየነው አሁን ብዙ የስነ ምግባር ethical duties theory ዎች አሉ። በብዛት ውጤቱን አይደለም የሚያየው፣ even የሆነ ውጤት ሊያስከትል የሚችል almost duty theory ነው የሚከተለው። የምርጫ code of conduct duty theory ማለት እኔ ይሄ ነገር violence ይቀሰቅሳል አይቀሰቅስም ብቻ ሳይሆን እኔ ምን የማድረግ ግዴታ አለብኝ። ትልቁ ግዴታ ምንድን ነው? ይሄ ምርጫ ፍትሐዊና ሰላማዊ እንዲሆን ማድረግ፣ ይሄን ግዴታ አለብኝ። So እያንዳንዱ የሚሄዱበት ሂደት maximum የምርጫውን ሰላማዊነት ሊያስጠብቅ የሚችል፣ እንዳልኩት ህግ ስለሚከለክልና ስለማይከለክል አይደለም። ህግ ስለሚከለክልና ከዛም ባሻገር ራሱ I'm duty bound ምርጫው ሰላማዊ ሆኖ እንዲጠናቀቅ በዛ ደረጃ መንቀሳቀስ ካልተቻለ እንደዚህ በጣም አሁን ባለው ሁኔታ የተከፋፈለ ፖለቲካና የተከፋፈለ ማህበረሰብ social context ባለበት ሁኔታ በጣም ትናንሽ የምንላቸው ነገሮች ወደ ግጭት የማምራት እንትን ስላላቸው በዛ ደረጃ ሁሉም አካላቶች መንግስትን ጨምሮ after all።
ልክ ነው። የእነዚህ የምርጫ ስነ ምግባር አዋጁም ራሱ መግቢያው በምርጫ ወቅት የፖለቲካ ፓርቲዎች እጩዎች፣ አባላት፣ ደጋፊዎች የሚመሩባቸውን የስነ ምግባር መርሆች መደንገግ አስፈላጊ በመሆኑ እንግዲህ የተለያየ የህጉ መውጣት አስፈላጊነት ሲዘረዝር በምርጫ ሂደት ለሚነሱ አለመግባባቶች አስተዳደራዊ የዳኝነት መፍትሄ የሚሰጡ ተቋማትንና አሰራራቸውን መወሰን በማስፈለጉ እያለ እየዘረዘረ ይሄዳል። ምናልባት እንደ ሀገራችን ልምድ ምርጫ የስጋት ምክንያት ለምን ይሆናል? ምርጫ እንግዲህ ሰው የሚፈልገውን በስልጣን ላይ ሊያስተዳድረኝ የተሻለ ነገር ሊያመጣልኝ ይችላል የሚለውን አካል የማምጫ ሂደት ነው። ነገር ግን ያሳለፍናቸው ታሪኮች በሌሎች እንግዲህ ሀገራትም ያለውን ልምድ በዚሁ አጋጣሚ ማንሳት እንችላለን። መራጩ ነፃ ሆኖ ያለምንም ፍርሃት ያለምንም መሸማቀቅ የመምረጥ መብቱ መከበር አለበት። ከዚህ አንጻር ይሄም መብቱን እንዴት ነው ማስከበር የምንችለው? አሁን የምናነሳው ነገር የፖለቲካ ፓርቲዎቹ ሚና ነው በዋናነት። መራጩ ህብረተሰብ በዚህ መካከል ignore ተደርጓል። ከወዲሁ ያሉት የቃላት ልውውጦችም ሆኑ በቅስቀሳ ወቅት የሚነሱ ስጋቶችም ለምሳሌ መራጩ እዛ አካባቢ እንዳይኖር ነገ በሰላም እየኖረ እንዳይመርጥ የሚያስችሉ ነገሮች ሁሉ ከወዲሁ የሚሰሩ የሚመስሉ ነገሮች አሉና ከዚህ አንጻር ይሄንን በትኩረት ትረዱታላችሁ ወይ እንደ ብሔራዊ ምርጫ ቦርድ?
እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ስራ ሁለት ነው። አንደኛው የፖለቲካ ፓርቲዎችን መመዝገብና ማስተዳደርና ድጋፍ ማድረግ ነው። ሁለተኛው ሀገሪቱ ውስጥ ምርጫ ማካሄድና ምርጫ ማስፈጸም ነው። ግን እንደተባለው ይህንን ምርጫ ስናስፈጽም ማለት ሁሉም ምርጫ የሚባለው ነገር ሁላ የሚመለከታቸው አካላት ብዙ ናቸው ለማለት ፈልጌ ነው። ለምሳሌ ምርጫ ማስፈጸምን ስናነሳ ከቅድመ ምርጫ ቅድም የተወያየንበት አለ፣ የምርጫ ጊዜ አለ፣ ድህረ ምርጫ አለ። በዚህ ውስጥ ምርጫ ቦርድ እንደ ዳኛ ብዙ እንዳይዛነፍ ወደዛም ወደዚህም እንዳይዛነፍ regulate እያደረገ በዛ መጠን ደግሞ ሌላ ደግሞ የሎጂስቲክስ ስራ እየሰራ እቃ አቅርቦት እያቀረበ ወረቀቶቹን እያተመ እንደዚህ እያለ ነው የሚሰራው። ሁለቱንም ነገሮች አንድ ላይ አድርጎ የሚሰራ ተቋም ነው። በዛ መሀል ግን እያንዳንዱ ምርጫ ውስጥ የሚካሄዱ ነገሮች እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ ብቻውን ተቆጣጥሮ regulate አድርጎ አስፈጽሞ የሚጨርሳቸው ነገሮች ናቸው ማለት አይደለም። የጸጥታ ጥያቄ ብናነሳ አንድ የፖለቲካ ፓርቲ የሆነ ቦታ ላይ ስብሰባ ሲያካሂድ ያንን ስብሰባ እንዳያካሂድ በር ላይ የሚያስተጓጉሉ ግለሰቦች ካሉ ወይም ደግሞ የራሱ የጸጥታ መዋቅር የሆነ የመንግስት አስተዳደር መዋቅር የሆነ ይህን የሚያስተጓጉል ካለ ይሄ ኃላፊነት በር ላይ የሚያስተጓጉሉትን ግለሰቦች የመቆጣጠር ኃላፊነት የመንግስት የጸጥታ አካል ኃላፊነት ነው። መንግስት ራሱ የሚያደርገው ከሆነ ደግሞ የመንግስት አስተዳደር አካላት የሚያደርጉት ከሆነ ደግሞ መንግስት ራሱ ይሄንን ማድረግ እንደሌለበት ለራሱ ምርጫ እናካሄዳለን፣ የመሰብሰብ መብት ህገ መንግስታዊ መብትም ጭምር ነው፣ የምርጫ መብት ብቻ አይደለም። ስለዚህ ይሄንን መብቶችን የማስከበርም ኃላፊነትን በአጠቃላይ የመሰብሰብ፣ ሀሳብን በነጻነት የመግለጽ መብት የመሳሰሉት ነገሮች በተለይ ምርጫ ሲደርስ መታፈን የለባቸውም ተብሎ ብዙ ጊዜ check የሚደረጉ ቅድመ ምርጫ ላይ ሰዎች በነጻነት መሰብሰብ ችለዋል ወይ፣ መናገር ችለዋል ወይ፣ ሀሳባቸው ሲገልጹ ችግር ገጥሟቸዋል የመሳሰሉት የሚባሉት ነገሮች እንዳለ ያለና ምን ለማለት ፈልጌ ነው፣ እነዚህ ነገሮች ሁላ ስናይ አንድ ምርጫ ቦርድ ብቻ ሳይሆን ብዙ stakeholder ኦች ባለድርሻ አካላት ገብተው ሚናቸውን እያነሱ ካልሄዱ በስተቀረ ሌላው የጣሰ ፖለቲካ ፓርቲ የሚጥስ ከሆነ፣ መንግስት የሚጥስ ከሆነ፣ ደጋፊ የሚጥስ ከሆነ፣ አንድ የፖለቲካ ፓርቲ በህገ ደንቡ ላይ የተቀመጠውን ነገር ሳይፈጽም ቢቀር ደጋፊዎቹ ወጥተው ፖስተር ቢገነጥሉ ቀላሉ ምሳሌ ነው ብዬ ነው። ለምሳሌ ብዙ ጊዜ የሚያጋጥም ፖስተር ቢገነጥሉ፣ መንግስት ስብሰባ ቢከለክል፣ የደህንነትና የጸጥታ አካላት ስብሰባዎች የሚረብሹ ግለሰቦችን regulate ማድረግ ሳይችሉ ቢቀሩ ምርጫ ማለት የሚባለው እንዳለ እነዚህ አካላት ሁላ የሚገቡበት የነገረው ነገር እንዳለ ፈረሰ ማለት ነው። እና ሌላኛው ደግሞ የዚህ ችግር ይሄኛው ብቻ ብቻ ሳይሆን አንዱ ማፍረሱ ለሌሎች ህግ ተከትለው ህገ ደንቡን ተከትለው code of conduct ኡን ተከትለው ይሰሩ የነበሩት እንዳለ ያኛው ህግ እየጣሰ በህጋዊ ባልሆነ መንገድ አግባብ ባልሆነ መንገድ advantage እያገኘ እያለ እኔ ለምንድን ነው በዚህ በተቀመጠው ህግና ደንብ መሰረት የምገዛው የሚልም ሌሎችንም ሳይቀር ለህገ ወጥነት የማበረታታት ተጽዕኖ ይኖረዋል ማለት ነው። ስለዚህ ይሄንን ስናይ በአጠቃላይ ምርጫን አስመልክቶ፣ ቅድመ ምርጫን አስመልክቶ፣ የምርጫ ሂደትን አስመልክቶ ሀገሪቱ ውስጥ የሚካሄዱ ነገሮች እንዳለ በአየር ላይ በጣም independent ገለልተኛ በጣም ግልጽ የሆነ ተቋም ብቻውን ብንሰራ እነዚህ ሁላ ምርጫ ውስጥ የሚሳተፉ አካላት እስካልተባበሩ ድረስ በተለይ ማህበረሰቡንም ጨምሮ፣ ፓርቲዎችን ጨምሮ፣ የመንግስት አካላትን ጨምሮ፣ ጸጥታ አካላትን ጨምሮ፣ ሚዲያዎችን ጨምሮ እነዚህ ሁላ ኃላፊነት በሚሰማው መልኩ ካልተባበሩበት ዙሪያውን ያሉት እንዳለ ብቻውን አንድ ገለልተኛና independent ተቋም መስርቶ አገሪቱ ውስጥ የሚደረጉ ምርጫ፣ ምክንያቱም ሌሎች የሚሳተፉበት ነው፣ የሚሳተፉት ነገር ሁሉ regulate ማድረግ አይቻልም። እና በቦርዱ በኩል ለምሳሌ ማድረግ የሚችላቸውን ነገሮች የፖለቲካ ፓርቲዎች ድጋፍ መስጠት፣ ጥሰት ተፈጸመብን ሲባል ደግሞ ከሚመለከታቸው የመንግስት አካላት ጋር መነጋገር፣ ከዛ ከፍ ብሎም ሲገኝ ደብዳቤ የጻፍንባቸው፣ የፖለቲካ ፓርቲ አባላት ዝርዝሮች የላክንባቸው፣ ፖለቲካ ፓርቲዎች እንደዚህ አይነት ነገር ብለዋል ያልንባቸው ጊዜያትም አሉ። እንደዚህ አይነት ድጋፎችን ከመስጠት ባለፈ ከፍ ያለው ኃላፊነት ግን ሁሉም የየድርሻውን ባለድርሻ አካሉ የየድርሻውን የሚያነሳበት ነው። Regulate ማድረግ ሊቻል ይችላል። በተወሰነ መልኩ መቅጣት ይቻል ይሆናል፣ ማገድ ይቻል ይሆናል፣ የመሳሰሉት ይቻል ይሆናል። ግን አንድ ጊዜ በአንድ በኩል ማጉደል፣ በአንድ በኩል ማፍረስ ከጀመርን በሙሉ ዙሪያውን ያሉ አካላት እንዳለ ይህን ኃላፊነታቸውን የማይወጡበት ከሆነ ሂደቱን በሙሉ ቅድመ ምርጫውንም ምርጫውንም ከምርጫው በኋላ የሚመጣውንም ሂደት ያበላሸዋልና እኛ እንደ ተቋም በእኛ በኩል የምናደርገውን ዝግጅት ስንናገር ሁሌ የምንለው እኛ ስራችንም ስለሆነ የሙሉ ጊዜ ስራም የቦርዱ ስለሆነ ይህንን ነገር በደንብ አጠናቆ መስራት ቢኖርበትም በተለይ ደግሞ ምርጫን አስመልክቶ በነዚህ ባሉት የምርጫ ዘመቻ ከተጀመረበት ጊዜ አንስቶ እስኪጠናቀቅ ድረስ ባሉት ጥቂት ወራት ውስጥ የሚያጋጥሙትን ነገሮች እንዳለ ሙሉ ለሙሉ ሰላማዊ በሆነ መልኩ ቅድመ ምርጫ ሂደቱ ላይ ዜጎች ማግኘት ያለባቸው መረጃ አግኝተው ነገር ግን ደግሞ ሜዳው ሳይዛባ ወደ አንድ በኩል ሳያጋድል በተቻለ መጠን በአንድ በኩል ማጋደልም ሲታይ ደግሞ እየተስተካከለ ሊያጋጥም ይችላል። በዚህ በኩል መስተካከል አለበት፣ የኛው መስተካከል ህግም የሚያስፈልገው ለዛ ነው። መመሪያም regulation የሚያስፈልገው ለዛ ነው። ማጋደሎችና በአንድ በኩል ሜዳው መጫወቻ ሜዳው ትክክል ያልሆኑባቸው ነገሮች ሲፈጠሩ የህግ እርምጃዎች tool ኦች አሉ። እነሱን አድርጎ ንግግሮች፣ ምክክሮችንም ጨምሮ እነሱን አድርጎ መሄዱ ቢኖርም ከዛ ውጭ ያሉት አካላት ግን እንዳለ አብረው እያንዳንዳቸው በዚህ ጉዳይ ውስጥ ካልተሳተፉ በስተቀረ ብቻውን በአንድ ምርጫ አስፈጻሚ ተቋም ላይ የተንጠለጠለ ነገር አይደለም ለማለት ነው። እና ያም ሆኖ ግን እንደዛም ሆኖ ተቋሙ መስራት ያለባቸውን ነገሮች ማስተባበሩን፣ ከሚዲያዎች ጋር ትብብር ማድረጉን፣ ከፖለቲካ ፓርቲዎች ጋር ትብብር ማድረጉን፣ ከጸጥታ አካላት ጋር መነጋገሩን፣ ስልጠናዎች የመሳሰሉትን ነገሮች እያደረገ መሄዱን ይቀጥላል። ግን እንደዛም ቢሆን ከዛ ውጭ ያሉት እነዚህ ተግባራዊ እንዲሆኑ materialize እንዲያደርጉ የሁሉም አካላት ሚና በጣም አስፈላጊ ነው።
ጥሩ። ምናልባት አዝማሚያዎችን ተረድቶ ፈጣን ምላሽ በመስጠት በማሳወቅም አሁን እንግዲህ ህጉን ራሱ ምን ያህል ማህበረሰቡ ያውቀዋል፣ ጉዳዩ የሚመለከታቸው አካላት በዚህ ጉዳይ ላይ ምን ያህል ግንዛቤ ያላቸው የሚለውንም የማሳወቅ እነዚህ ነገሮች መነካታቸው በመጪው ዋናው ምርጫ ስራ ላይ ሊፈጥር የሚችለውን አደጋም ከማሳወቅ አሁን አንዳንድ ነገሮች ላይ react ስታደርጉ የሚታይባቸው ነገሮች አሉ፣ በሚዲያም ሽፋን የሚያገኙ አንዳንድ ነገሮች ግን በምን ያህል ልክ እየሄዳችሁበት ነው የሚለውንም ቶሎ ቶሎ መረጃ መስጠትና ማሳወቅ ቦርዱ በትክክል ትላንት ከነበረው አሁን ዛሬ የተለወጠ ስራ እየሰራ ነው ወይ ለሚለውም ጥያቄ ለሚያነሱ አንዳንድ ሰዎች ለምሳሌ በቦርዱ ላይ ያለውን የተአማኒነትም ነገር እንደ አንድ አቅጣጫ ያነሱበታል። ስለዚህ በዚህ ደረጃ ያለውን ነገር react ማድረጉ አስፈላጊ ይመስለኛል። እና
የተአማኒነትን ጉዳይ አስመልክቶ እንግዲህ ተአማኒነት በአንድ ሌሊት የሚመጣ ነገር አይደለም። ተአማኒ ያልሆነ ምርጫ ቦርድ እንዲኖረን 20 ምናምን ዓመት ወስዷል። ልምዶች ተወስደዋል፣ ውሳኔዎች የመሳሰሉት ነገሮች። በዛው መጠንም ደግሞ ተአማኒ የሆነ ተቋም መገንባትም ደግሞ ምርጫ ቦርድ ብቻ አይደለም፣ ሀገሪቷ ውስጥ ያሉ ብዙ ተቋማት ላይ የእምነት የሚሰጡ service ኦች እና አገልግሎቶች ችግር፣ የመፍታት ችግሮችን የመፍታት አቅም የመሳሰሉት ጉዳዮች የሚነሳበት ነገር ነው እና ያንን ለማግኘት ግን የሚወስደው ጊዜ እንዳለ ሆኖ እኔ ብዙ ጊዜ የተአማኒነት ጉዳይ ሲነሳ አሁንም ላልፈው ያልፈለግኩት የተአማኒነት የገለልተኝነት የመሳሰሉት ጥያቄዎች የስሜት የ feeling ጉዳዮች አይደሉም። አብረው ከጀርባቸው መረጃዎች ተያይዘው ይሄ አዲሱ ምርጫ ቦርድ ይሄኛው ያደረገው ነገር ይሄኛው ያደረገው ነገር ይሄኛው ያደረገው ነገር ትክክል ስላልሆነ በዚህ ላይ መሰረት አድርጎ የቦርዱ ውሳኔ አሰጣጥ ወይም የቦርዱ transparency ወይም ግልጸኝነት ችግር ስላለበት ተአማኒነቱ ጥያቄ ውስጥ ይገባል ብለን አብረን ማያያዝ ይኖርብናል ጉዳዮቹን። እንደዛ ካልሆነ በስተቀረ የኢትዮጵያ ብሔራዊ ምርጫ ቦርድ ተአማኒ ነው ብለን እኛ እንወጣለን። አይ የሆነ ሰው አይ እሱን ቦርድ አላምነውም ሊል ይችላል። ምንም subjective የሆነ ነገር ነው የሚሆነው። የተያያዘ አብሮት በማስረጃ አንስተን የምናወራው ነገር መኖር አለ።
በተቋሙ ላይ እንዲህ አይነት ጥላሸት የሚቀባ ነገር ሲያነሳ ነገ በሚኖረው የምርጫ ስራ ላይ impact ካለ እናንተ
አለው ምንም ጥያቄ የለውም። በእኛ በኩል በተለይ አንደኛው ትልቁን እንዲያውም በጣም ከዚህ በፊት ከነበረው ምርጫ ቦርድ አሻሽለናል፣ አጠናክረናል ብለን የምናስበው transparency ያችንን ነው፣ ግልጽነታችንን ነው። ውሳኔ ስንሰጥ ውሳኔ የሰጠንበትን ሁኔታ፣ ዝርዝር ሁኔታውን በምን ላይ መሰረት አድርገን እንደሆነ በተቻለ መጠን ለመግለጽ እንሞክራለን። ጥያቄ ተነስቶ የኢትዮጵያ ብሔራዊ ምርጫ ቦርድ ለተነሱ ጥያቄዎች መልስ ሳይሰጥ ቀርቶ ወይም ደግሞ የሰጠው መልስ አጥጋቢ ሳይሆን ቀርቶ እና access በተለይ ይሄ መረጃን የመስጠት access ን በኩል ከመገደብ አንጻር በጣም እጅግ በጣም አሻሽለን የመረጃ ጥያቄዎችን መመለስ፣ እንዲሁም ደግሞ አንዳንዴ publicly ም ያሉ መረጃዎች ካሉ እነዚህ ነገሮች confusion እንዳይፈጥሩ ስለዚህ መልስ መስጠት ይገባል የሚላል። ግን በሌላኛው በኩልም ደግሞ መታየት አለበት። ምክንያቱም ሁሉም ነገር ላይ በአደባባይ ላይ የሚነሳ፣ ማህበራዊ ሚዲያ ላይ የሚነሳ ነገር የሚመልስ ከሆነ ቦርዱ ደግሞ ቦርድ ተቋም ነው፣ ትልቅ የመንግስት ተቋም ነው፣ ብዙ ኃላፊነት ያለበት ተቋም ነው። ማህበራዊ ሚዲያ ላይ ለሚነሱ ነገሮች ሁላ ሲመላለስ አይውልም አይደለ? እሱንም ደግሞ በደንብ ተቋማዊ ህልውናውን፣ ተቋማዊ አቋሙን፣ ተቋማዊ ስልጣኑንም አስጠብቆ ነው መሄድ ያለበትና በሁለቱ መካከል balance ኡን strike ማድረግ አንዳንዴ አስቸጋሪ ነው። የተወሰኑ ጉዳዮች ላይ ለምሳሌ ብዙም ለምርጫ ሂደት relevant ያልሆኑ፣ ከፖለቲካ ጋር የማይገናኙ፣ ሆነ ተብሎ በ campaign ደረጃ በዘመቻ ደረጃ ተቀነባብረው የሚነሱ ጉዳዮች ላይ መልስ መስጠት ለጉዳዩ እንዲያውም ለ controversy ው ለምኑ ለመሳሰሉት ነገሮች ግብአት አድርጎ መሄድም ሊሆን ይችላል እና እሱን strike ማድረግ ቀላል ስራ አይደለም። ነገር ግን እናየዋለን። በእኛ በኩል ግን በ transparency መረጃዎችን በመስጠት በኩል፣ በ communication በኩል ችግር የለብንም። እውነቱን ለመናገር እኛም ጋር ቀርቦ ቦርዱ መረጃ ሳይሰጠኝ ቀርቶ በዚህ የተነሳ ነው የሚል አቤቱታም አጋጥሞን አያውቅም እስካሁን ድረስ።
ምርጫ ለማድረግ ስጋት አለብን የሚሉ ወገኖች አሉ። አንዱ ነገር አሁን ቅድም የምናነሳው ነው። ራሱ አሁን በቅድመ ምርጫ አሁን calendar ኡ active ባይሆንም፣ ወደ ስራ ባይገባበትም officially እንዲሁ ለመታወቂያ በሚባሉ መርሃ ግብሮችም ጭምር አሳይተው የሰላም ጉድለት አለ ለሚሉ ወገኖች መነሻ አለ እና ስጋት አለን። ምርጫው በዚህ ሁኔታ ከቀጠለ ነገ የሚጠበቀውን አይነት ትክክለኛ ውጤትም ላይገኝበት ይችላል። እንደውም የሰላምና የጸጥታ ስጋት ምንጭ ሊሆን ይችላል የሚል ከወዲሁ አንዳንድ ክርክሮች ይሰማሉና ከዚህ አንጻር ምን ምን ጉዳዮች ላይ ነው ጥንቃቄ መደረግ ያለበት? አንዱ የዚህ የቅስቀሳ ወቅት ጉዳይም አለ። በቅስቀሳ ወቅት የሚተላለፉ መልእክቶች፣ የጥላቻ ንግግሮች፣ መፈራረጆች፣ እነዚህ ላይ ምንድን ነው ያላችሁ ሀሳብ?
አንድ basically አንድ መነሳት ያለበት ነገር ምንድን ነው? የምርጫ ሂደቱን የሚዳኘው የምርጫ ቦርድ ጨምሮ ሌሎቹ የመንግስት ተቋማት ላይ ያለን ተአማኒነት፣ ሶሊያና አሪፍ አድርጋ ያነሳችው ነገር capitalize ማድረግ ስለፈለግኩ ነው። መገንባት ላይ የምርጫ ቦርድ ስራ ብቻውን በቂ አይደለም። እንዳለችው ሁሉም stakeholders ሊሰራ ይገባል። የምርጫ ቦርድን ተአማኒነት ለማጠናከር ትልቁ እንደውም role ያለው የፖለቲካ ፓርቲዎች ናቸው። ከራሱ ከምርጫ ቦርድ ይሰራል። ተአማኒነቱን መፍጠር ላይ ግን ምናልባት ያን ያክል outreach ኡም ያን ያክል ሊሆን ይችላል። እንዳለችው የምታደርገውን ነገር በሙሉ እና የሚቀርብብህን ነገር በሙሉ እየመላለስክ መሄድ ላትችል ትችላለህ። ስለዚህ ትልቁ instrument የሚሆነው የሚያዩትን ትክክለኛውን ነገር image create ከማድረግ ጀምሮ ተቋሙን image ም ከሚያበላሹ ነገሮች እስከ መቆጠብ ድረስ የፖለቲካ ፓርቲዎችና የፖለቲካ ማህበረሰቡ role ትልቅ ነው። ምክንያቱም አሁን ያለውን የሀገሪቱ ውስጥ ያለውን የፖለቲካ አሰላለፍ በለው የእንትኑ mood ኡ fault line ኦች ይበዙታል። የኛ ሀገር የፖለቲካ scenario more አሁን ደግሞ ቅርብ ጊዜ 3 4 ዓመት 25 ዓመት ወደዚህ በነበረው የ public resistance የማህበረሰብ እንትን እሱ ደግሞ more fault line ኦቹን አብዝቷቸዋል። Even እንትኑ ራሱ መስመሩ ራሱ እየሰፋ ነው የመጣው። እንደዚህ አይነት situation ባለበት ሁኔታ የምርጫ በራሱ የፍትጊያ የፍጭት ባህሪ ሲደመርበት እንትኑን erupt የማድረግ እድል ከፍ ያደርገዋል። ስለዚህ መጀመሪያ መደረግ ያለበት ትልቁ ነገር እውነት ነው፣ በዓለም ታሪክ በተለይ ባደጉት ማደግ ላይ ባሉ ሀገሮች፣ developing countries በሚባሉት ያለውን scenario ስታይ ትልቁ የ violence በሀገር ደረጃ even አንዳንዴ የ state failure ጭምር ምክንያት ከሚሆኑ እንትኖች አንዱ የምርጫ ጉዳይ፣ ምርጫ handle የሚደረግበት way ነው። ወይም ደግሞ ምርጫ የሚያስከትለው ውጤት ነው። ያ ማለት ሁሌም እንትን ያደርጋል ማለት አይደለም። አሁን ለምሳሌ typical case of ጋና ውስጥ የነበረውን ምርጫ የምናስታውስ ከሆነ ምን ያክል ጋና አታ ሚልስ ወደ ስልጣን፣ ፕሮፌሰር አታ ሚልስ ወደ ስልጣን ሲመጡ የነበረውን ሁኔታ ስናይ ምን ያክል trial and error እንደሚበዛው፣ ትሞክራለህ፣ ትሳሳታለህ። ዋናው መሳሳቱ አይደለም፣ ዋናው ችግር መፈጠሩ አይደለም። የሆነበት ቦታ ምርጫ ቦርድ ሊሳሳት ይችላል፣ የሆነ ስህተት ሊፈጽም ይችላል። ፖለቲካ ፓርቲዎች የሆነ ስህተት ሊፈጽሙ ይችላሉ። መንግስት የሆነ ስህተት ሊፈጽም ይችላል። ዋናው ስህተት መፈጸሙ አይደለም። ምክንያቱም እንደ ጀማሪ ሀገር ገና ዲሞክራሲያዊና ነፃ የሆነ ምርጫን ለማድረግ ለመሸጋገር ወደ ዲሞክራሲያዊ ስርዓት እንደሚውተረተር ሀገር መሳሳቱ ሳይሆን ትልቁ ነገር ያ ስህተት handle የሚደረግበት way ነው። ምርጫ ቦርድ ቢሳሳት አንድ ፖለቲካ ፓርቲ ተነስቶ ድሮም ብለናል፣ ይሄ ምርጫ ቦርድ ተአማኒ አይደለም እንደዚህ ብሎ ከማድረግ በፊት መኬድ ያለባቸው step ኦች አሉ። መጀመሪያ conflict manage መደረግ አለበት። ስህተት ተፈጸመ፣ okay፣ dispute ማለት ነው አይደለም? ስህተት ፈጽሟል ምርጫ ቦርድ። እሱን ተጠቅመህ ተቋሙን ተአማኒነት ውድቅ እያደረክበትና እያሳነስክ ስትሄድ ውጤቱ ላንተም ነገ አንተ ስታሸንፍ እንዴት ሆኖ ነው አንተ ተአማኒነቱን ውድቅ ያደረግከው ተቋም የሚያመጣው ውጤት እንዴት ነው የአንተን ውጤት ትክክል የሚያደርገው? ውጤቱ ለሆነ favor ለተደረገለት አካል ብቻ አይደለም፣ ወይም ደግሞ ከስህተቱ ተጠቃሚ የሆነ አካል ብቻ አይደለም suffer የሚያደርገው፣ አንተም ራሱ ስህተቱ ሰለባ የሆንከውም ሰውዬ ነገ ተነገ ወዲያ ያ ተቋም የሚያደርገውን ነገር ውድቅ እያደረግክ ስትሄድ ያንተም ነገ ላይ ነው ተጽዕኖ እንደዛ ማሰብ መጀመር አለበት። በትክክልም ደግሞ የሚሆነውም እሱ ነው።
ቅድመ ምርጫ ሂደት ቅስቀሳ ነው ትልቁ ስራ እና በቅስቀሳ ሂደት ወቅት በተለያየ አንቀጾች ውስጥ ይህን ነገር ትኩረት ያደርጋል። የራስን ሀሳብ ከማንጸባረቅ ባሻገር ደግሞ የሌሎቹን ሀሳብ እየተከታተሉ ሌሎች በነጻነት ሀሳባቸውን እንዳይገልጹ፣ እንዳይቀሰቅሱ ከዚህ አንጻር በመንግስትም አካል ሊሆን ይችላል። በነገራችን ላይ የመጣንበትም ሂደት መርሳት የለብንም እና ትላንት በተፈጸመው መንገድ አሁንም እፈጽማለሁ ብሎ የሚያስብ አካል ካለ በግልጽ እዛ ላይ ያለው ነገር መነገር አለበት።
ጥሩ፣ እኔ መሰለኝ ቅስቀሳን በተመለከተ ዋናው እንግዲህ ምርጫ አጠቃላይ እኔ የምረዳው የተለያዩ ፖለቲካ አመለካከቶች ሀሳባቸውን አቅርበው የመራጩ ህዝብ ወይም ደግሞ ህዝቡ ይበጀኛል የሚለውን ከመሀላቸው ይመርጣል ነው። ይህን እንዴት ነው የሚሆነው? ሀሳቦችን ይህን እኔ ማድረግልህ ይህን ነው፣ ይህን እሰራልሃለሁ፣ ይህን አቀርብልሃለሁ ብሎ ካቀረበ በኋላ ህዝቡ ደግሞ ከዛ ውስጥ እከሌ ይሻለኛል ብሎ ድምፁን እንዲሰጠው ነው። ከዚህ ውጪ ውድድሩ ከማን ጋር ነው? ለህዝብ ራስን ለማሳየት ነው እንጂ ሌላውን ለማፈን፣ ሌላውን ወይም ደግሞ ህዝቡ ላይ ጫና ለማድረግ አይደለም። ይሄ ነው ዓላማው። ተቋማት ላይ የተነሳው issue እንዳለው ሆኖ ቅስቀሳ ላይ worst scenario ወይ መጥፎውን የሚባለውን እኔና በዓለም ታሪክ ላይ አሁን በቅርብ ያከበርነው ሆሎኮስት ወይም ደግሞ የአይሁዶችን ጭፍጨፋ በተመለከተ ይህንን የፈጸመው ሂትለር ወደ ስልጣን እንዲወጣ ትልቁን አስተዋጽኦ ያደረገለት ምርጫ ነው። ምርጫውን የመራበት መንገድ ምንድን ነው? ጥላቻ ነው። ለጀርመን ለነበረችበት በአንደኛው ዓለም ጦርነትና ተከትሎ ለመጣባት ችግር፣ ረሃብ፣ የኢኮኖሚና የስብዕና መጎስቆል ተጠያቂዎቹ አይሁዶች ናቸው። እነሱን አጥፍቼ ጀርመንን አሳድጋለሁ የሚል ቅስቀሳ ነውና የቸገረው አምነው ከድግግም ብዛት አምነው ተመረጠ የሰውዬ። ለሀገሩ ብቻ አይደለም ለዓለም ማፈሪያ የሆነ ስራ ነው የተሰራው። እና ቅስቀሳ ላይ የሚሰሩ ነገሮች ላይ የጥላቻ ንግግር ትኩረት የሚደረግባቸው አንዱ ያኛው ነው ምንጩ ራሱ ማለት ነው። እኛም ሀገር 97 ላይ የነበረውን ስናይ በተቃዋሚዎች አይደለም እኔ የሰማሁት፣ እንግዲህ እኔ የራሴን ያስተዋልኩት ምንድነው፣ ራሱ መንግስትም እንደዚህ አይነት ቅስቀሳዎችን ይፈጽም ነበር። የሆነ የህብረተሰብ ክፍሎችን ሊፈርጅ የሚችል አገላለጾችን እና የሆነ አመለካከቶችን ከሆነ ከማይፈለግ ነገር ጋር በማያያዝ ቅስቀሳ አድርጎ ነበር። የሰራው ለመንግስት አይደለም። ድምጽ ህዝቡ ሲሰጥ ግን በተቃራኒው ነበር የሰጠው እንዳየነው ማለት ነው። እና ያ የሚያሳየን ነገር ምንድነው? መጥፎ ቅስቀሳ ግን ወዴት ሄደ? መጨረሻ ላይ ወደ ግጭት እንዲመራ ነገሩን ያደረገው ምንድነው? እነዚህ ጥላቻ ንግግሮች፣ ቅስቀሳዎች በሙሉ ወደዛ ይሄዳሉ። የኬንያን በምናይበት ሰዓት 2007 እና 17 ላይ ያሉትን ምርጫዎች የማየት እንትኑን የማንበብና research የመጻፍ እድል ገጥሞ ነበርና የ2007ቱን በምናይበት ሰዓት በርካታ ሰው ያለቀበት ነው። ከኛም በላይ ማለት ነው። በእኛ 97 ከተፈጸመው በላይ 2007 በፈረንጆች፣ እኛ 2099 ወይም 2000 እዛ አካባቢ የተፈጸመውን በምናይበት ሰዓት ብዙ ህዝብ ያለቀው በሁለት ጎሳዎች አማካኝነት ቅስቀሳ እንዲካሄድ ተደርጎ እኔ ነኝ ያሸነፍኩት ውጣና መብትን አስከብር የሚል ከምርጫውም በኋላ ከምርጫውም በፊት የነበሩ ቅስቀሳዎች ይህን ሁሉ ጫና አምጥተዋል። መጨረሻ ላይ ግን ግለሰቦቹ ተደራድረው ፖለቲከኞቹ ስልጣን ተጋርተዋል። ግን ያለቀው ህዝብና የተፈናቀለውም ማየት እዛ ጋር እንትን ይባላል። 2017 ላይ አሁን ኬንያ August በእኛ 29 ነሐሴ አካባቢ የተደረገውን ምርጫን በምናይበት ሰዓት የ ethnic ነገሩ ቢለይም ግን ኡሁሩ ኬንያታ ማነው ያኛው ራይላ ኦዲንጋ electronically የተሰጠው ድምጽ ተጨርብሯል በማለታቸው ብቻ ብዙ ሰው እንዳለቀ አይተናል። እና እዚህ ውስጥ የምናያቸው ነገሮች ምንድናቸው? ቅስቀሳዎች አንደኛ በዚህ እንትን institutionalization ወይ ደግሞ የተቋማት ግንባታችን ባላደገበት ደረጃ በሚደረግ ሰዓት አንደኛ ጸጥታ አስከባሪውም ራሱ በዛ ቅስቀሳ አቋም የመያዝ ነገር ይኖረዋል። ሁለተኛ መንግስትና ፓርቲዎች አልተለዩም። እኛም ሀገር የአፍሪካ ምርጫ እያለ የሚቀለድበት አንዱ መንግስትና ተቋማት አይለዩም። ስለዚህ ስልጣን ላይ ያለው ፓርቲ የጸጥታ ተቋሙን የእሱ ወገን የማድረግ እድሉ ከፍተኛ ነው። ስለዚህ የጥላቻ ቅስቀሳዎች መንግስትም ላይ ቀሰቀስከው በመንግስትም ተቀሰቀሰ ውጤቱ ጥሩ አይደለም እና ይሄ አካባቢ ላይ ያለው አንተ መብት የሚከበረው ይህንን ስታደርግ ነው የሚል የምናያቸው ምልክቶች አሉ ወይ አሁን በየአካባቢው። እና የሆነ ህብረተሰብን ከዛ አካባቢ የማፈናቀል ወይ የማሸማቀቅ ወይ ድምጽ በጉልበት የማግኘት እንዲህ አይነት ነገሮች በእርግጥ ምርጫ ቦርድ ብቻውን ሊፈታቸው አይችልም። ግን ለሚነሱ ጥያቄዎች ሁሉ ስም ማጥፋቱ የሚሆን ሌላውን መልስ መስጠት ባይቻልም ባያስፈልግም ግን ትምህርት ለህዝቡ መስጠት፣ ጧት ጧት ስንከፍት አስተውላችሁ ከሆነ አብዛኛው ስለ ስፖርት ነው የሚያወራው ሚዲያው እና የተወሰነውን ቢያንስ ስለ ምርጫ የሚያወራበት ስነ ዜጋን ትምህርት የሚሰራጭበት መንገድ ቢኖር ይሄንን ያለ እና አጠቃላይ የጥላቻ ንግግሮችን በተመለከተ ወንጀልም ናቸው። የምርጫ ጉዳይም ሳይሆን ወንጀልም ናቸው። ቀጥታ ምርጫ ቦርድም ምንም ባይል ባሉት ህጎች አማካኝነት የዘር ማጥፋት ቅስቀሳ የሚካሄድባቸው ወይ ደግሞ ወደ ግጭት የሚመሩ ነገሮች ሲደሩ መደበኛው አቃቢ ህግም ይሁን የፖሊስ አካላት ጣልቃ መግባት አለባቸው እና ይህንን እልቅ አስጊ ሆኖ የማይሆነው ይህንን ነው። ወደፊት የጥላቻ ቅስቀሳዎቹ በተለይ ወደፊት በጣም አስጊ ሁኔታ ውስጥ እንገባለን ብዬ አስባለሁ እና መግለጫም ወጥቶብናል። የ International Crisis Group ካወጣው መግለጫ አንዱ ወደፊት የምርጫ ግጭት ያሰጋታል ከምትባለው ሀገር አንዷ ኢትዮጵያ ነች። ግጭት ይመጣል ማለት አይደለም፣ ግን ምን ምን መስራት እንዳለብን ቀድሞ ነግሮናልና እነዛ ላይ መስራት ነው ያለብን። በተለይ ደግሞ የአካባቢ ተቋማትን አላጠነከርናቸውም አሁንም እንደማየው እኔ ማለት ነው። ሽማግሌዎች አሉ፣ የአባገዳዎች አሉ፣ የሃይማኖት ተቋማት አሉና የኬንያ 2007 ላይ ሃይማኖት ተቋማት የሰሩ ስራ ከፍተኛ ነበር። ግጭቱን በማብረድ ከግጭቱን ከበረደ በኋላ ወደ normalization ወይም ወደነበረበት ለመመለስ ከፍተኛ አስተዋጽኦ አድርገዋል እና እነዚህን ተቋማት አሁን በተለይ ምርጫ ቦርድ አብሯቸው መስራትና እነሱም በየቦታው እንዲጠነክሩ ማድረግ የተሻለ ነው ብዬ አስባለሁ።
አሁን ተቀራርቦ ከመስራት አንጻር ምናልባት የመጨረሻ አንዳንድ እድል ነው የምሰጠውና ባለድርሻ አካላትን ይዞ አሁን ፓርቲዎቹ ተሰብስበው የስነ ምግባር ተፈራርሟል አንድ ጊዜ ለምሳሌ፣ ከዛ በኋላ የምናየው ነገር የለም። ያን ያህል እዛ ላይ ምን የተጣሰ ነገር አለ፣ መስተካከል ያለበት ነገር፣ ይሄ ተቀራርቦ ማስተማር መቀስቀሱ አሁን ከገለልተኝነት አንጻር ለምሳሌ የብሔራዊ ምርጫ ቦርድ ውስጥ የሚሰሩ ሰራተኞች የትኛውም የፖለቲካ ፓርቲ አባል መሆን አይችሉም ይላል። በዚህ ደረጃ የጸጥታ፣ የደህንነት፣ የፖሊስ፣ የመከላከያ፣ ፍርድ ቤቶች፣ ዳኞች እያለ ይሄ ምክንያት አለው ደጋግሞ የሚያስቀምጠውም ነገር አለና ከዚህ አንጻር በተጨባጭ ያ ነገር በትክክል ወንጀል መሆኑን እየተረዳው እንዲሄድ ማለት ሲሳሳቱ የኖሩ ነገሮችን ለመቀየር ዛሬ ያለውን ነገር ማሳወቅ ያስፈልጋል ይመስለኛል።
አዎ፣ ማሳወቅ ድጋሚ ልመለስ ነው። ቅድም እንዳልኩት ለምሳሌ 1162 ህጉ በጣም ብዙ ነገሮች አሉት የማሳወቅ ኃላፊነቶች። ቦርዱ እንግዲህ ህጉን አርቅቆ ከፓርላማ አድርጎ ከፖለቲካ ፓርቲዎች ጋር ውይይት አድርጎ public consultation አካሂዶ ህግ አጽድቋል። ከዛ ቀጥሎ የሚመጡ ደግሞ የህግ የማስተዋወቅ ኃላፊነቶች ደግሞ ሌሎች አካላት የሚወስዱት ጭምር፣ ለምሳሌ ሲቪክ ማህበራት አሁን ከቦርዱ ጋር የሚሰሩ የሲቪክ ማህበራት አሉ። ሲዳማ ህዝበ ውሳኔ የታዘቡ ወደ 180 የሚጠጉ ሰዎች አሉ። የሲቪክ ማህበራት ለምርጫ ብለው አዲስ እንደገና coalition የመጀመሪያው ከሲቪክ ማህበራት ጋር እኛ ውይይት ካካሄድን በኋላ ቦርዱ ንግግር ካደረገ በኋላ ራሳቸውን አደራጅተው ምርጫ ላይ የሚሰሩ ሲቪክ ማህበራት ብለው ምርጫ ላይ የሚሰሩ ሲቪክ ማህበራት ራሳቸውን እንደ informal የሆነ ኔትወርክና የቅንጅት የድርጅቶችና የማህበራት ቅንጅት ለማድረግ እየሞከሩ ነው። እነሱ በአንድ በኩል አሁን ለምሳሌ እኛ የምናወጣቸው መመሪያዎች ከዚህ ህግ የተነሱ ደግሞ ሌሎች መመሪያዎች አሉ። ለምሳሌ ባለፉት 2 ሳምንታት ወደ 12 መመሪያዎች ላይ ውይይት አድርገናል በተለያዩ ቦታዎች። ስለዚህ እዛ ላይ ተሳትፎ አምጥቶ እነሱ ተሳትፈው ውይይት አድርገው ግብአት አድርገው ለማህበረሰቡ የሚወስዱበትን መንገድ አንደኛው እሱ ነው እያደረግን ያለ ነው። ሌላኛው ግን ደግሞ ሌሎችም ምርጫ ላይ የሚሰሩ የሚዲያዎች፣ የውይይት የሚያዘጋጁ ሰዎች እንደዚህ አይነት ውይይቶች አሁን በጣም ጠቃሚ ናቸው። ሁል ጊዜ ሶስት ፓርቲ ተወካይ ሰብስበን ቁጭ ብለን ከሆነ የምናወራው ስለ ህጉ ማውራት አንችልም። ተመሳሳይ ነው። ህጉ ምን ይላል? የሚጠበቅብን ነገር ምንድን ነው? ዝርዝር ይዘቶቹ ምንድን ናቸው? ትኩረት የሚገባው የትኛው አካባቢ ነው? በተለይ ደግሞ ከጊዜ ሰሌዳው ጋር ተያይዞ ምንድን ነው የሚለውንም ነገር መስራት የነዛ ኃላፊነትም ተጨማሪ ነው። ምርጫ ቦርድ voter education የዘመቻው ጊዜ ሲደርስ የመራጮች ትምህርት ሊሰጥ ይችላል።
ህጉንም ደግሞ በተቻለ መጠን familiarize ሊያደርግ ለሚመለከታቸው ሲቪክ ማህበራትና ለሚዲያዎች መስጠት ነው የሚችለው። ከዛ ባለፈ ደግሞ ትንሽ ወደ ታች እያወረድን ሌሎች ሌሎች የማህበረሰብ አካላትንም እያተሳተፉበት መሄድ ያለበት ነገር ነው። በእኛ በኩል ግን ለምሳሌ ከሲቪክ ማህበራት ጋር በቅርበት እንሰራለን። ከዚህ በፊት ያደረግነው አንድ ትልቅ የባለድርሻ አካላት ኮንፈረንስ ነበረ። የባለድርሻ አካላት ኮንፈረንስ ሁለተኛ የሚቀጥለው ሳምንት ቅዳሜ ይኖረናል። ይሄ እንግዲህ ባለድርሻ አካላትን አንድ ላይ አምጥተን ያለንበት ቦታ ይሄ ነው፣ የምንፈልጋቸው ድጋፎች እነዚህ ናቸው፣ መተባበር duty to cooperate የመተባበር ግዴታዎች የሚባሉት ውስጥ የእናንተ ኃላፊነት ይህንን ይህንን ይመስላል። ስለዚህ በዛ ውስጥ ያለን update ይሄ ነው። እናንተ ሚዲያዎች በሚዲያዎቻችሁ፣ ሲቪክ ማህበራት በሲቪክ ማህበራቶቻችሁ፣ ፖለቲካ ፓርቲዎች ለአባላትና ለደጋፊዎቻችሁ፣ አባላትና ደጋፊዎቻቸውን ፖለቲካ ፓርቲዎች ለህጉ ማስተማር ግዴታቸው ነው። አባላትና ደጋፊዎቻቸውን ህጉ ስለተቀመጡት ስነ ምግባሮች ማስተማር የፖለቲካ ፓርቲዎችም ግዴታ ጭምር ነው። እንግዲህ ምንድነው ለማለት የፈለግኩት እነዚህ እያንዳንዳቸው በውስጡ ያሉት አካላት የሚመለከታቸውንም ኃላፊነት መውሰድ አለባቸው። በቦርድ ደረጃ ከተቋማት ጋር፣ ከሲቪክ ማህበራት ጋር፣ ለምሳሌ ከአንደኛው የሃይማኖት ምክር ቤቶች ጋር፣ ከነዚህ አይነት ተቋማት ጋር መስራት፣ መረጃዎች መስጠት፣ መነጋገር፣ ውሳኔ ሰጪነት ላይ ደግሞ ማሳተፍ፣ ይሄን እየወሰንን ነው። የእናንተ ግብአት ምንድን ነው የሚለውን ነገር ማየት ይቻላል። ከዛ ባለፈ ግን ሌሎቹም ኃላፊነቶች ወደ ታች ሲወርዱ ሌሎችንም አካላትንም የሚያካትቱ መሆን ይኖርባቸዋል። የዘመቻ ወቅት ከሚጀመርበት ጊዜ አንስቶ የመጨረሻው የጊዜ ሰሌዳ ከወጣ በኋላ ቦርዱ ራሱ የመራጮች ትምህርት ያዘጋጃል። ከዚህ በፊት የሚያደርግ እንደነበረው የመራጮች ትምህርት በተለያዩ ሚዲያዎች እንዲካተቱ ያደርጋል። ሚዲያዎችን የምርጫ ዘገባዎች ላይ እንዲሰሩ የጊዜ ሰዓት እንዲሰጡ፣ ዘገባዎቻቸውን በሚሰሩበት ወቅት ደግሞ መከተል ያለባቸውን ስነ ምግባር ላይም ባለፈው ውይይት አድርገናል። ተጨማሪ ውይይት አድርገን ደግሞ እሱንም እናጸድቃለን። የአየር ሰዓት ክፍል እያለ እነዚህ መዋቅራዊ የሆኑ technical ስራዎቹ እንግዲህ የምርጫ ጊዜውን ተከትሎ ሰሌዳውን ተከትሎ የሚመጡ ናቸው። ከዛ በተጨማሪ ያለው ስራ ግን ያለብንም ሀገራዊ ችግርም እሱ ነው። ሁሉንም ነገር በአንድ ጊዜ ለማድረግ እየሞከርን ነው። የሲቪክ ማህበራት ሚና ቢቻል ኖሮ በሌሎች ሀገራት ሙሉ ለሙሉ የመራጮች ትምህርትና የሲቪክ ትምህርት የሚሰጠው በተለያዩ ማህበራት ነው። በየቦታዎቹ እንዳለ ቦርዱ ስታንዳርድ ብቻ ነው የሚያስቀምጠው። በዚህ ስታንዳርድና በዚህ ይዘት መሰረት ነው መስጠት ያለበት ብሎ እሱ አሁን በእኛ ሀገር ውስጥ ከፍተኛ ክፍተት ስላለ ህጉን ማስተዋወቅ፣ ስነ ምግባር ደንቡን ማስተዋወቅ፣ የስነ ምግባሩ በሚደረግና የማይደረግ የሚለውን ነገር የማድረግ ራሱ ኃላፊነት በጣም ጥቂት ተቋማት ላይ ተጥሏልና ሌሎቹንም መርሳት የለብንም።
ምርጫ ስልጣን ለመያዝ ነው፣ የሆነ ሀገር ላይ ሀገር ለማስተዳደር ነው እና የሚያስተዳድረው ሀገር ያስፈልገዋል። መጀመሪያ ወደ ምርጫ ሲገባ አገሩን የሚያፈርስ ከሆነ ምርጫውንም አይሰራም። የጊዜ ገደቡ ጥያቄም አይደለም ለኔ ቅድሚያ ሊሰጠው የሚገባው። በህገ መንግስቱ 54 መሰረትና 56 መሰረት ከሄድን የፓርላማው ጊዜ የሚያበቃው ሰኔ 30 ላይ ነውና ከሰኔ 30 አንድ ወር ቀድሞ ነው ምርጫ መደረግ አለበት የሚባለው። ግን አሁን ባለንበት ሁኔታ ሁለት ዳይለማ ውስጥ የገባን ይመስለኛል እኔ። አንደኛ ምርጫ ብናካሄድ የራሱ ችግር አለው። የምናያቸው አሁን ስናወራቸው የነበሩ ችግሮች አሉት። ባናካሄድም ሌላ የራሱ ችግር ያመጣል። ስለዚህ መምረጥ ነው። እዚህ ላይ ደግሞ በተለይ የጸጥታውን ጉዳይ መንግስት በደንብ መስራት ያለበት ይመስለኛል እና የአፍሪካ ህብረት የምርጫ ህጎች ከ2002 2007 የሚወጡት የሚሉት ነገር አለ። የመጀመሪያው early warning ወይም ቅድመ ማስጠንቀቂያና mapping ወይም ደግሞ ችግሮቹ የት ቦታ ምን ችግር አለ የሚለውን ቀድሞ መረዳት። ከዛ ቀጥሎ ደግሞ prevention መከላከል፣ የትኛውን ችግር በየትኛው መከላከል፣ ምርጫ ቦርድ መጠበቅም የለበትም መንግስት ራሱ። ከዛ ቀጥሎ ደግሞ ችግሮች የተፈጠሩበት ከተፈጠሩ ቀድሞ ከተፈጠሩ ደግሞ ቶሎ ብሎ ህግ የማስከበርና ግጭቶችን የመፍታት፣ ከዛ ቀጥሎ ደግሞ መጨረሻ ወደ ነበረበት ነገሮች ለመመለስ ካሁኑ ነው መሰራት ያለበት፣ ግጭቱ ሲፈጠር አይደለም። አሁን በተለይ ትልቁ ችግር ለምርጫው ተግዳሮት ይሆናል ብዬ የማስበው ህግ እየተከበረ አይደለም፣ የማስከበር ሂደቱም ደካማ ነው እና ወደፊትም ወደ ችግር ሊገጥም ይችላል ብዬ የማስበው በተለይ የምርጫው ጊዜና ከምርጫው በኋላ እነዚህ ነገሮች ናቸውና በደንብ በጸጥታ አካላት በተለይ ሊታሰቡ የሚገባቸው ናቸው። ሌላ ምርጫ የመጨረሻ ነገር አይደለም እንበልና ህገ መንግስቱ ክፍተት አለው። አሁንም ምርጫው ተካሄደ እንበልና majority ጠፋ፣ ትልቁን ድምጽ ወንበር የያዘው ነው መንግስት ይመሰርተውና ፓርቲዎች ባይስማሙና ሁሉ በየክልሉ የተለያየ ድምጽ አግኝቶ majority ወይም ከ547 ወንበር ግማሽ ያህሉ ማሸነፍ ባይችል እና መስማማት መጣመር ባይችሉ ምንድን ነው የሚሆነው? እንደገና ምርጫ ይካሄዳል። እንደገና ምርጫ ሲካሄድ ነው የሚሆነው የነበረው መንግስት ህግ አያወጣም፣ ሌላ international ሌሎችን አይሰራም እንጂ ማስተዳደሩን ይቀጥላል። እና ይሄ መሆኑ እያለ ምርጫ ቦርድም ላይ አገሪቷም ጸጥታ ጉዳይ ላይ ጫና ሳናሳድር ውጤታማ አይሆንም። ጊዜያዊ ምርጫ ብቻ ጊዜው መጠበቅ ብቻ ሳይሆን ፍትሃዊ ነው ወይ፣ በአግባቡ መከናወን ይቻላል ወይ፣ የጸጥታ ችግርን ማስወገድ እንችላለን፣ ሌሎቹን መስፈርቶች ግምት ውስጥ ከተን ፓርቲዎችም ሰከን ማለት፣ ከዛ ደግሞ የፓርቲዎች ምክር ቤት ያለ ይመስለኛል እና እሱ ምክር ቤት በደንብ ስራውን መስራት አለበት። አብዛኞቹ ነገሮች ላይ አሁን ለምናያቸው አንዳንድ ፓርቲዎች ያለማወቅ ሊሆን ይችላል የሚያጠፉት፣ መውቀስ፣ መወቃቀስ፣ ምርጫ ቦርድንም ማገዝ፣ እነዚህ ያሉትን ቢሰሩ የተሻለ ነው ብዬ አስባለሁ።
አቶ ብርሃኑ ታዬ የህግ ባለሙያ፣ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቤ ሕግ እንዲሁም ወይዘሪት ሶሊያና ሽመልስ ከኢትዮጵያ ብሔራዊ ምርጫ ቦርድ እዚህ ስቱዲዮ መጥታችሁ ይሄን መሰል ሀሳብ ስላካፈላችሁን በተመልካቾቻችንና በጣቢያው ስም እናመሰግናለን።
አመሰግናለሁ።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የዙሪያ መለስ የውይይት መድረካችን በቅድመ ምርጫ ሂደት ትኩረት ሊሰጣቸው በሚገባቸው ጉዳዮች ዙሪያ ትኩረት ያደረገ ነበር። በቀጣይም ተመሳሳይ እንዲሁ በምርጫ ላይ ትኩረት ሊደረጉ በሚገቡ ጉዳዮች ላይ ሌሎች ውይይቶችን ይዘን የምንቀርብ ይሆናል። የዛሬውን በዚሁ አበቃን። ጤና ይስጥልን። አመሰግናለሁ። Thank you.